የመጣው ለአድማጭ ተመልካች እድል ሰጥቷቸው፣ አሁን ለእናንተ እድል ሰጥተው ሶስተኛው step ላይ ነኝ። So far so good። አማራ ዩናይትድ ምን አዲስ ነገር አለ? ሳምንቱን busy ሆናችኋል። አፈተለከ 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 የሚላሉ ነገሮች በጣም በአጀንዳ ተጣባችኋል። ሌላ ምን አዲስ ነገር አለ?
ቴዲ፣ ምንም አዲስ ነገር የለም። ያው የትግል process ስለሆነ የትግል process እንደምታውቀው ነው። ብዙ ውዝግቦች ይኖሩታል፣ ብዙ ነገሮች ይኖሩታልና አዲስ ነገር አይደለም። አዲስ ነገር ምናልባት ብልጽግና ሰሞኑን resign አደርጋለሁ እያለ ነው። ወዴት እንደሚሄድ የብልጽግና ሰዎች እዚህ ቢነግሩ ደስ ይለኛል። እሱ ሲወራ ሰምቻለሁ።
ማነው resign የሚያደርገው?
ቤታቸው ሲወራ ሰምቻለሁ።
Resign የሚያደርግ ባለስልጣን አለ?
ጠቅላይ ሚኒስትሩ ሚስታቸውን ሊተኩ ነው፣ እሳቸው resign ሊያደርጉ ነው ይባላል እና
ጠቅላይ ሚኒስትሩ ማን ሊተካ ነው?
ሚስታቸውን ሊተኩ ነው ይባላል እና እዚህ የጠቅላይ የብልጽግና ሰዎች ቢነግሩን ብዬ ነው።
ማለት ስልጣን ላይ ነው ወይስ አልጋ ላይ ነው? እሺ፣ አይ በደንብ መጣራት አለበት በሚል ነው። ምክንያቱም ካልሆነ ዝም ብለን
ብልጽግናዎች ዜናውን ቢነግሩ ብዬ ነው። ጅጅግሻ ምናልባት information ይኖረዋል፣ እሱ በደንብ ቢነግረን።
Okay፣ አዲስ ታይምስ። እሺ ዳኒ ሰላም ነው?
ሰላም ቴዲ፣ እየተዘጋጀው ነው። ከፍታለሁ አሁን ካሜራ እየተዘጋጀው ነው።
Okay፣ የትግራይ ልጆች ካላችሁ የ TPLF ደጋፊዎች፣ የትግራይ ያው የኔን አጠራር ታውቃላችሁ። እኔ የምጠራው እንደ ፓርቲ ነው፣ ክልሉን እንደሚያስተዳድረው ፓርቲ ነው የምጠራ፣ እንደ ህዝብ አይደለም የምጠራ። የአማራ ፋኖን የምትደግፉ፣ የኦሮሞ ነፃነት ግንባርን የምትደግፉ የብልጽግና ደጋፊዎች፣ ደቡብ አካባቢ ላይ ፓርቲ የለም። I think ደቡብ ውስጥ ፓርቲ አለ እንዴ? ወንጌል ለዓለም ይዳረስ፣ እሱ ደግሞ ፓርቲ አይደለም፣ እሱ የ church ስም ነው። ደቡብ ውስጥ የፖለቲካ ፓርቲ አለ? የለም። አለ? ደቡብ ውስጥ ፓርቲ አለ?
ንቅናቄ አለ ጄቶ የሚባል። Anyways ቡናዬን እየያዝኩ ነው መጣ።
ሁሉ ነገር ደቡብ ውስጥ ፓርቲ ነው። አሁን ለምሳሌ አማራ ክልል ላይ አማራ ብሔራዊ ንቅናቄ አለ። ከዛ ደግሞ በሰላማዊ መንገድ የሚታገል ነው። ከዛ ደግሞ በአማራጭነት በትጥቅ ትግል የሚንቀሳቀስ ፋኖ አለ። ትግራይ ክልል ባይቶና አለ፣ ሳልሳይ ወያኔ አለ፣ TPLF አለ። ኦሮሚያ ክልል ኦፌኮ አለ፣ ካፋው አለ፣ የኦሮሞ ነፃነት ግንባር አለ።
ፓርቲ ብልጽግና ሆነ እንዴ? አለ እኮ መሰለኝ። የፕሮፌሰር በየነ ፓርቲ ብልጽግና መሆኑን አላውቅም። እንግዲህ ነበረ።
No, no, no። በነገር ላይ በጣም ደረጃቸውን ከጠበቁ ኢትዮጵያ ውስጥ ካሉ ምንም ወለም ዘለም ከማይሉ ፓርቲዎች በጣም መንግስት ጋር ሊዋሃዱ እንኳን የማይችሉ ብትላቸው ኦፌኮች ናቸው። ሰው አይረዳላቸውም አይደለ? ሰው ብዙ ጊዜ እንትን ያላቸው በጣም በጣም even ስልጣን እንኳን share ለማድረግ አስታውሳለሁ። ፕሮፌሰር መረራ ጉዲና የኢትዮጵያ ሬዲዮ እና ቴሌቪዥን የቦርድ ሰብሳቢ እንዲያደርጓቸው ተቀብሏል፣ እምቢ ብለዋል። ከዛ ባሻገር ብዙ ብዙ ስልጣኖች offer አድርገውላቸው ነበር እና የኦፌኮ ሰዎችን እምቢ ብለዋል። እና ፓርቲዎቻቸው ቢሮዎቻቸው እየተዘጉባቸው እየተዘጉባቸው አሁን አራት ቀርቷል ካሏቸው 120 ፓርቲዎች መካከል በመስመራቸው እየሄዱ ካሉ ሰላማዊ ፓርቲዎች አንዱ ኦፌኮ ነው።
ኦፌኮ እኮ የፕሮፌሰር እንትን አይደለም እኮ እኔ እያልኩ ያለሁት በየነ ጴጥሮስን ነው። ደቡብ ውስጥ
በየነ ጴጥሮስ እንትና የሶሻሊስት ኢትዮጵያ ፓርቲ በየነ ነው። እኔ እኮ ፕሮፌሰር መረራ ጉዲና ኦፌኮ ነው ያልክ መስሎኛል።
No, በየነ ጴጥሮስ፣ ፕሮፌሰር በየነ ጴጥሮስ የሚመሩት ደቡብ ውስጥ እንዳለ ነው የማውቀው። አሁን ከብልጽግና ጋር ተዋህዶ ከሆነ አላውቅም።
አልተዋህዱም። ግን I think ፕሮፌሰር በየነ ጴጥሮስ የደረሳቸው ስልጣን ምንድን ነው? የአንድ የሆነ ተቋም ይመራሉ። የጥናትና ምርምር ነው ምንድን ነው? የጥናትና ፖሊሲ ምርምር የሆነ ተቋም ይመራሉ መሰለኝ።
የጥናትና ምርምር ሌላ ሰው ነው የነበረው፣ ዮሐንስ የነበረበት ነው እሱ አይደለም። እሳቸው ግን ያው የመንግስት የሆነ ስራ ውስጥ አሉ። በዚህ በሆነ ዘርፍ
የፖሊሲና ጥናት ምርምር ላይ ነበሩ። ፖሊሲና ጥናት ልክ ነው።
ፖሊሲና ጥናትና ምርምር ናቸው።
አዎ እዛ ላይ ናቸው።
ስለዚህ የ TPLF ደጋፊዎች ካላችሁ እናንተን የሚመለከት ዜና ስላለ የኔ ኃላፊነት ጥሪ ማቅረብ ነው። ሌላ ሌላ ቦታ ላይ ለመጫወት ሲገባ የ TPLF ደጋፊዎች በብዛት አይገቡም ትሉኛላችሁ። የሰዓት አለመመቸት ሊሆን ይችላል። ካላችሁ ጥሩ ነው። በዚህ ጉዳይ ላይ ምላሽ ትሰጣላችሁ። ከሌላችሁም ደግሞ ችግር የለውም፣ ችግር የለውም። ባሉ ወንድሞች ይተነተናል። አዳዲስ ነገሮች ሌላ አሉ? የምታስይዙት አጀንዳ አለ? አዲስ ታይምስ እና አዳዲስ ራዕይ።
I don't know። እንግዲህ በጣም ዋና ዜና ከሆኑት መካከል I think የፋኖም ጉዳይ አንዱ ዜና ነበረ። እሱንን መወያያ አድርገህ ታደርጋለህ አታደርግም፣ ቴዲ እንደው selective ስለሆንክ እንጂ የፋኖ ምርጫ ነበር እና እሱ ትልቅ ዜና ነው። እሱ ላይ ብናተኩርም እንችላለን።
ችግር የለውም። እንደ ዜናው እንዳመጣጡ አጀንዳ መደረግ አለበት ካልክ አገር የሞቀው ፀሐይ የሞቀው ጉዳይ ስለሆነ ያው እንደ አጀንዳ ይያዛል። ሀሳብ አስተያየታችሁን እንሰጣላችሁ። እንዳለመታደል ሆኖ ምንም የአማራ ፖለቲካ የሚስጥር ቋንቋ የለውም። አንዳንዶች ይገርሙኛል። ቴዲ ይህን ጉዳይ በውስጥ ብናወራው አይሻልም? በውስጥ ምንድን ነው የምታወራው? በውስጥ ስታወራ የኦሮሞ ተወላጅ ይመጣ አብሮ ቁጭ ይላል፣ የትግራዩ ቁጭ ይላል፣ የአፋሩ ቁጭ ይላል፣ የወላይታ ቁጭ ይላል። In fact ከአንተ በላይ ቁጭ ብሎ ነው የሚያወራው። የት ነው ውስጥ ውስጡን የምታወራው? ስለዛ ነው እኔ ቀደም ሲል አንድ አደገኛ ምክር መክሬያቸው ነበር። ወይ ጋፋትን ወይ የግዕዝ ቋንቋን አሳድጉ ብያቸው ነበር። ምክንያቱም የሚስጥር ቋንቋ ከሌለ አስቸጋሪ ነው አይደል እንዴ? ቋንቋ በጣም ወሳኝ ነው። የትግል ቋንቋ ያስፈልጋል እና የሚስጥሩ ሁሉ አስቸጋሪ ነው። አደባባይ ላይ ስለሆነ ያው ይነሳል ከተባለ
የቋንቋ ችግር አይመስለኝም እኮ ቴዲ። ትልቁ ችግር የአማራው ማህበረሰብ እንደምታውቀው ራሱን ከኢትዮጵያ ጋር ሰፍቶ ስለነበረ፣ ለረዥም ጊዜ ራሱን የሚያየው በኢትዮጵያ ደረጃ ስለነበረ ነው እንጂ ቋንቋው አይደለም እኮ ትልቁ ችግሩ። አሁን አማራ ሁነህ ቁም፣ ስለ ራስህ ቁም ስትለው most of የአማራ ምሁር እንደምታውቀው አሁንም እኮ እንደተንገዳገደ ነው ያለው። ኢትዮጵያዊነትን አለቅም ብሎ ግራ ገብቶ ለአብይ አህመድ no more እያለ ሲከራከር የነበረው እኮ የአማራ ምሁር ነው። እና ቋንቋው ችግር አይደለም። ራስን ያለማወቅና ራስን ያለመሆን በርካታ ችግሮች ስላሉ ካልሆነ በስተቀር።
Yeah፣ እስኪ እንግዲህ እሱን እናወራለን። በተረፈ እኔ ማወያያችው ቴድሮስ ነኝ። ቴድሮስ ጌታሁን እባላለሁ። የማናችሁም ፖለቲካ ይመለከተኛል። ግልጽ ነው አይደል? ይሄን በደንብ እንድትሰሙ በጣም በደንብ bold አድርጌ ነው የምነግራችሁ። ኢትዮጵያ በምትባል ሀገሬ ላይ የምታደርጉት የማናችሁም ፖለቲካ ይተነተናል። በጨዋ ቋንቋ ነው የሚተነተነው። የኛ ፖለቲካ አይተንተን፣ የኛ አይነካ፣ እሱ ለከፋፈሉ ሰዎች ነገራቸው። እንደ መኪና ታርጋ ለጥፈው ከዚህ እንዳታልፍ፣ ከዚያ ንዳ፣ ከዚህ መልስ ያንተ አይደለም ላሉ ለእነሱ ነው የሚሰራው፣ ለእኔ አይሰራም። እኔ ድንበር የለኝም፣ ገደብ የለኝም። የእኔ ድንበሬ ገደቤ ጨዋነት ነው። ይህን ማወቅ አለባችሁ። በዚህ ደረጃ ነው ከፍታችሁን ማሳደግ ያለባችሁ። እኔ ጋር ስትመጡ ግልጽ ነው። ካልተሰማ ደግመዋለሁ፣ ካልተሰማ አሳምሬ ደግመዋለሁ። ይሄንን ነው የምናደርገው። የኦነግ ሆነ የ TPLF ሆነ የፋኖ ሆነ የወንጌል ስርጭት ሆነ ፖለቲካ እስከሆነ ድረስ as long as እንደ ጉድ ይተነተናል። እንደ ጉድ። Okay፣ ይሰማናል። Okay፣ አንዳንዶች King ቴዲ እያሉ ነው። በጣም ይሄ በጣም የሚበረታታ ሀሳብ ነው። ዋና ዋና ነገሮችን ልንገራችሁ። ጽድት ያለ ውይይት ነው የምናደርገው። ሰዎች ሌላ ያላዩዋቸው ሰዎች እዚህ ጋር የምታውቋቸው ሰዎች ካሉ ሁለት ሰው መጨመር። ይሄ ልጅ አንዴ ልኮ ነበረ ላስገባው። Okay፣ ከዛ ዋና ዋና ነገሮችን ነግራችሁና ወደ እናንተ ሄዳለው ማለት ነው። በእኔ ጉዳይ ላይ ሌላ ነገር ከሌለ ማለት ነው። ሀዊ ብሊሱማ ይሰማል?
እሰማለሁ።
ቪዲዮ ማብራት ትችላለህ? እንዴት ነው?
Yes. አዎ።
ትችላለህ። እሺ። ስለዚህ ready ናችሁ? ሁሉ ዋና ዋና ነገሮችን ልንገራችሁ። እስክሪብቶና ወረቀት እንደያዛችሁ ተስፋ አደርጋለሁ። በጽሁፍ ያለ ይወረሳል፣ በቃል ያለ ይረሳል ይላል የሀገሬ ሰው ሲተርት። ምክንያቱም እኔም አጀንዳው ምንድን ነው አጀንዳው ምንድን ነው እንዳትሉኝ መጻፍ አለበት። Ready ናችሁ አይደል? ሁላችሁም ልቀጥል?
እሺ፣ ሰዓት ለመቆጠብ እቀጥላለሁ። የመጀመሪያው ዜና አማራ ክልል፣ እሱን እንግዲህ አድማጭ ተመልካች ሲናገር ሰምታችሁታል። ይህን ዘለዋለሁ። እግረ መንገዳችሁን ግን ምናልባት እኔ የምለው ነገር አለ ካላችሁ የማለት መብታችሁ የተጠበቀ ነው። በሀገራችሁ ጉዳይ ላይ የተከሰተ ነገር ነው። ይሄ የኦሮሞ፣ የአማራ፣ የትግራይ የእንትን ጉዳይ አይደለም፣ የኢትዮጵያ ጉዳይ ነው። ይሄ እንደ እንትን ነው ማወራው፣ ከእንትን አንጻር ነው ማየው የምትለው አይደለም። ይህን ጉዳይ በተለይ በተለይ sensitive ጉዳይ ስለሆነ በታጋች አጋች ቤተሰቦች ስር ጫማችሁን እግራችሁን ከታችሁ ጫማ ውስጥ ገብታችሁ ነው ማውራት ያለባችሁ። የታጋች ቤተሰቦች እያደመጧችሁ ስለሚሆን ማለት ነው። 170 ተማሪዎች ታግተዋል። እነዚህ 170 ተማሪዎች በዛ ዙሪያ ላይ እናንተ ሀሳብ አስተያየታችሁን ትሰጣላችሁ። በ detail አልገባበትም፣ ያው ስለሰማችሁ። ሌላው እዛ ዩቲዩብ ላይ ለነበራችሁ ወዳጆቼ የነገርኳችሁ እዚህ የመንግስት አሁን ለሰራተኞች ደሞዝ መክፈል የማይችልበት ደረጃ ላይ እየደረሰ ነው የሚሉ ወገኖች አሉ። ለዚህ ደግሞ ማሳያው አፋር ክልል ሰመራ ከተማ ያስተምሩ የነበሩ መምህራኖች በተራበ አንጀታችን በተቻለኝ መጠን እንዲሰማችሁ አድርጌ ነው ለመናገር ጥረት ማድርገው። ሳትበሉ በተራበ አንጀታችሁ አስተምሩ እየተባልን ነው እያሉ ያሉት። የ3 ወር ደሞዛቸው አልተከፈላቸውም። የ3 ወር ደሞዛቸው ሳይከፈላቸው ተማሪዎችን እንዴት ነው ሊያስተምሩ የሚችሉት? ለእነዚህ ሰዎች ድምፅ የሚሆናቸው ማን ነው? ትውልድ የሚያንጹ፣ የትውልድ እጣ ፈንታ በእጃቸው ያለ ሲሆን ሲሆን በመፍራትና በመንቀጥቀጥ የምናከብራቸው የነበሩ መምህራኖቻችን ዛሬ እንዲህ ባለ ሁኔታ ላይ ነው ያሉት። የ3 ወር ደሞዝ አልተከፈላቸውም። ይህን አስመልክቶ ለክልሉ ፕሬዚዳንት ለአቶ አወል አርባ ድምፃችንን አሰምተን ነበረ። እሳቸው ለሚመለከተው አካል ደብዳቤ ጽፌያለሁ ብለውን ወደ ክልሉ ትምህርት ቢሮ ስንሄድ ፖሊሶች መንገድ ላይ ደበደቡን፣ ተዋከብን አሉ። ይሄን እንዴት ነው የምታዩት? ይሄ የሀገራችሁ ጉዳይ ነው። ይሄ መተንተን አለበት። ሁለተኛው ከዚህ ከደሞዝ ክፍያ ጋር በተያያዘ ለሀዲያ ዞን ውስጥ በሕክምና ሙያ ላይ የተሰማሩ ወገኖቻችንም እንደዚሁ ዶክተሮች ናቸው፣ ነርሶች ናቸው። የሕክምና ሙያ ላይ ያሉ ወገኖች የ4 ወር ደሞዝ አልተከፈላቸውም። ሳይበሉ የቤት ኪራይ መክፈል አለባቸው፣ ቤተሰብ ማስተዳደር አለባቸው። እንዴት ነው ሊያክሙ የሚችሉት? አንድ የተራበ የመብላት ጥያቄውን ያልመለሰ መምህር እንዴት ያለ ትውልድ ሊፈጥር ይችላል? በአግባቡ ያልተመገበ ዶክተር፣ የሕክምና ባለሙያ እንዴት የታመመ ሰው ሊያክም ይችላል? ሐኪሞች ማለት ከእግዚአብሔር በታች የኢትዮጵያ ሕዝብ ሕይወቱን የሚሰጣቸው ሰዎች ማለት ነው። እንድታክማቸው ነፍስህ በእነሱ እጅ ሲሆን ሲሆን በሕክምና ዘርፍ ውስጥ ያሉ ባደጉት ሀገራት ላይ የሚሰሩ የሕክምና ሰዎች የተንደላቀቀ ሕይወት ነው የሚገፉት፣ ታውቃላችሁ። ኢትዮጵያ ውስጥ ግን የሕክምና ሙያ ውስጥ ያሉ ሰዎች መሳቂያ ናቸው። በየቴሌቪዥን ውስጥ ድራማ ይሰራባቸዋል፣ መላገጫ ሆነዋል። እሱ ብቻ አይደለም፣ ደሞዝ አይከፈላቸውም። አንድ የሕክምና ዶክተር፣ አንድ ሐኪም መሰረታዊ ፍላጎቴን መሸፈን አልቻልኩም፣ ደሞዝ የተከፈለኝ አይደለም፣ መብላት አልቻልኩም፣ በዚህ ሁኔታ እንዴት ነው ስራዬን መስራት የምችለው የሚል ጥያቄ ሲያነሳ እንደ አንድ ዜጋ ምንድን ነው የሚሰማቸው? ሀዲያ ዞን ውስጥ የተፈጠረው ይሄ ነው። ቀንጨብ ቀንጨብ አድርጌ ያመጣሁኝ እንጂ አብዛኛው ቦታዎች ላይ የምታዩቸው ከደሞዝ ጋር የተያያዙ ጥያቄዎች ናቸው። ይሄን አስመልክቶ እንግዲህ ከግንቦት ወር፣ በኢትዮጵያ አሁን ምን ወር ውስጥ እንዳሉ አላቅም። ከግንቦት ወር ጀምሮ ደሞዝ አልተከፈላቸው። ይህን ጥያቄ ይዘን የሾኔ የመጀመሪያ ደረጃ ሆስፒታል ጤና ባለሙያዎች ናቸው ሰዎቹ። ለሆስፒታሉ ብናሳውቅም እንግዲህ ለ medical ዳይሬክተሩ አቶ አህመድ መሐመድ የተባለ ሰው ነው። ለሳቸው ጥያቄ ብናቀርብም ልክ ነው አልተከፈላችሁም አሏቸው። እንዲመለሱ ግን ለመደራደሪያነት ያቀረቡት መፍትሄ ሀሳብ ግን ያሳዝናል። በደንብ ስሙ። አዎ፣ የ4 ወር ደሞዝ አልተከፈላችሁ፣ የ3 ወሩን ደሞዝ እንከፍላችኋለን። እኚህ ሰዎች ችግር ሲበዛባቸው ደብዳቤ ጽፈው ነበረ፣ ስራ መስራት አልቻልንም ብለው ማለት ነው። ስራ አንሰራም ብላችሁ ደብዳቤ ከጻፋችሁበት ጊዜ ጀምሮ ያለውን ጊዜ ግን calculate አድርገን ከደሞዛችሁ እንቆርጣለን። ተመለሱ። መጀመሪያ የምትመለሱ ከሆነ ግን የአንድ ወሩን እንከፍላችኋለን። የቀጣዩን 3 ወር፣ ያለፈውን 3 ወር በተለያዩ ምክንያቶች የሚቀናነሱ ነገሮች አሉ፣ እያየን እናስተካክላለን የሚል ምላሽ ነው የሰጧቸው። 3 ወር ደሞዝ የመንግስት ሰራተኛ 3 ወር አይደለም ሆናችሁ ካለፋችሁ፣ ቤተሰብ ካላችሁ ኢትዮጵያ ውስጥ የመንግስት ሰራተኛ 3 ወር አይደለም ወር በገባ በአምስት ደሞዝ ካላገኘ፣ ሌላ የገቢ ምንጭ ከሌለው በስተቀር ምን ያህል መንገዳገድ ውስጥ ሊገባ እንደሚችል እኔ ለእናንተ መናገር እኔ ቀባሪ ማርዳት ነው የሚሆንብኝ። በዚህ ባለ ኑሮ ውድነት ወር ሳይሞላ ደሞዙን የሚጨርስ የመንግስት ሰራተኛ 3 ወር ውዝፍ እንኳን አልተከፈለውም ነው የተባለ ያለው። ይሄን እንዴት ነው እናንተ የምታዩት? እንዴ ምን ይነግራችኋል? ይሄ እንደ ሀገራዊ እንደ አንድ ዜጋ እንዴት ነው የምታዩት? እሱን እንተነትናለን። ከዛ ባሻገር ሌላኛው በምዕራብ ጎንደር፣ አማራ ክልል ምዕራብ ጎንደር ቋራ አካባቢ፣ እዛ አካባቢ ያላችሁ ወገኖቻችን ይህን ዜና ስሙ። የፋኖ ታጣቂዎች ናቸው ይህን ድርጊት ፈጸሙ የተባሉት። የፋኖ ታጣቂዎች እንደምታውቁት ከፌዴራል መንግስት ጋር ከፕሪቶሪያው መስማማት በኋላ ቀጥታ በተለያዩ ምክንያቶች ጦርነት ውስጥ የገቡ ኃይሎች ናቸው። አሁን በሰማነው ዜና የፋኖ ታጣቂዎች ፈጸሙ በተባለው ጥቃት ከቤት ንብረቶቻቸው በአስር ሺዎች የሚቆጠሩ ዜጎቻችን ተፈናቅለዋል ተብሏል። መንግስት ወይም ደግሞ እዛ አካባቢ ላይ ያሉ የአይን እማኞች እንደተናገሩ መታኮሶች አሉ። የመንግስት ኃይሎችና የፋኖ ታጣቂዎች ይታኮሳሉ። መንግስት ከባባድ መሳሪያ ይተኩሳል። ቀዬዎች ሁሉ ሰላማቸው ደፍርሷል። ዜጎች ይገደላሉ። ወደ ማያውቁት ቦታ ይንገላታሉ፣ ይሰደዳሉ። የአማራ ህዝብ አሁን ያለበት ነባራዊ ሁኔታ ይሄ ነው። ምድራዊ ሲኦል ውስጥ ነው ያለው የአማራ ህዝብ። ምክንያቱም ጦርነት ተዋጊውን ብቻ ሳይሆን ሰላማዊ ዜጎችን ነው የሚገለው። እናቶቻችንን፣ አባቶቻችንን፣ እህቶቻችንን፣ ህፃናቶችን ነው የሚገለው። እና ምንድነው እዛ አካባቢ ላይ እየሆነ ያለው? እንግዲህ በፋኖ ታጣቂዎች በፈጠሩት ተኩስ ነው 10,000 በላይ የሚሆኑ ተፈናቀሉ የተባሉት። አብዛኞቹ እንግዲህ የቋራ አካባቢ ከመሆናቸው በተጨማሪ ህፃናቶችም አሉ። ቤት ንብረቶቻቸው ወድመዋል። ጥቃት የደረሰባቸው ቀበሌ እንግዲህ በአብዛኛው የሚኖሩት እንግዲህ የአገው ብሔር ተወላጆች ናቸው ነው የሚባለው። የአገው ተወላጆች ናቸው። ያ ማለት ግን ሁሉም ናቸው ማለት አይደለም። Entire የአማራ እዛ አካባቢ ላይ ያሉ የአማራ ብሔር ተወላጆች እንዲህ ያለ መከራ ውስጥ ገብተዋል። ይሄን እንዴት ነው የምታዩት? በአጭር ይቋጫል ተብሎ የተጀመረው ጦርነት እስካሁን ያልተቋጨው ለምንድን ነው? አድማጮቼ እያደመጣችሁ ያላችሁ ይሄ ሁሉ እየሆነ ያለው ኢትዮጵያ ሀገራችሁ ላይ ነው። ኢትዮጵያ ሀገራችሁ ላይ ነው። ይሄ የከበደ የአየለ የእንትና ጉዳይ አይደለም፣ መተንተን አለበት ይሄ ጉዳይ ላይ። ሌላው እንግዲህ በዋነኛነት በአማራ ብሔራዊ ክልላዊ መንግስትና በትግራይ ጊዜያዊ አስተዳደር መንግስት መካከል ከባድ የሆነ ሰጣ ገባ ተፈጥሯል ነው የተባለው። ይሄ ሰጣ ገባ ተፈናቀሉ ተብለው በተመለሱ ዜጎች ጉዳይ ነው። ምንድን ነው ካላችሁ በጦርነቱ ትግራይና የፌዴራል መንግስት ጦርነት ውስጥ ነበሩ። እነዚህ የተፈናቀሉ ሰዎች ከራያ አካባቢ ነው ተፈናቅለው ወደ ትግራይ ክልል የሄዱት። ራያ በአማራ ብሔራዊ ክልላዊ መንግስት ቁጥጥር ስር ነበረ። ከዛ ከፕሪቶሪያ ስምምነት ማግስት እንግዲህ የፌዴራል መንግስት የራሱን ወታደሮች እዛ አካባቢ ላይ ካሰፈረ በኋላ፣ ጊዜያዊ አስተዳደሩን ካፈረሰ በኋላ ተፈናቅለው የነበሩ ዜጎች ይመለሱ በሚለው እንግዲህ ተመለሱ። አሁን የአማራ ክልል ያቀረበው ወቀሳ ምንድን ነው? ተፈናቅሏል ተብለው እየሰፈሩ ያሉት ንጹሐኖች አይደሉም፣ ወይም ደግሞ ሲቪሊያኖች ሳይሆኑ ወታደሮች ናቸው። መሳሪያ የያዙ፣ ቦምብ የታጠቁ፣ የተለያዩ ነገሮችን የያዙ ናቸው። በቃ ወታደሮች ናቸው እየሰፈሩ ያሉት። ይሄ እንዴት ነው? እንዴት ያለ ነገር ነው የሚል ቅሬታ ያቀርባሉ። በምላሹ ደግሞ የትግራይ ጊዜያዊ አስተዳደር ሲፈናቀሉም እንደዚሁ እንደታጠቁ ነበር። አንዳንዴ በሀገር ጉዳይ ላይ ታለቅሳለህ፣ ትናደዳለህ። አንዳንዴ ደግሞ ሳትወድ በግድህ ደግሞ የባለስልጣናቶችን እንካ ሰላምታ ደግሞ ስትሰማ ደግሞ ትስቃለህ። እና ሲፈናቀሉ ትጥቃቸውን እንደያዙ ነው የተፈናቀሉት። ስለዚህ ሲፈናቀሉ እንደነበረው ነው የምንመልሳቸው። እሺ አዲስ ታይምስ አይቻሉ። ስለዚህ አዲስ ወታደሮችን አይደለም ያሰፈርነው፣ እንደዚህ ነው ያፈናቀላችኋቸው፣ ምንመልሳቸውም እንደዚህ ነው በሚል እንግዲህ የሰጣ ገባ ውስጥ ገብተዋል። ይህን እንዴት ነው የምታዩት? ለሁላችሁም 9 9 ደቂቃ ስጣችኋለሁ። ላነሳኋቸው ጉዳዮች please በአጀንዳው ዙሪያ ላይ ብቻ ነው መሄድ ያለባችሁ። የእናንተ አጀንዳ ካለ ከ3 ከ4 በኋላ የመናገር መብታቸው የተጠበቀ ነው። የመጀመሪያውን ሶስት ዙር ግን እነዚህን አጀንዳዎች ምን እንደምትሉ፣ እንዴት እንደምተነትኑ ህዝብ ማድመጥ ስለሚፈልግ መስመሩ ይሄ ነው። እዚህ ጋር ያላችሁ ሰዎች አድማጭ ተመልካቾቼ ከልብ ነው የምወዳችሁ፣ ከልብ ነው ማከብራችሁ። Tap tap፣ copy link፣ share የምታደርጉት ነገር እንዳይቋረጥ እያደረጋችሁ ላላችሁም በሙሉ ልባዊ ምስጋናዬን ከልብ አቀርባለሁ።
ጨዋነት የተሞላው ውይይት እንደምታደርጉ 100% በእኔ ላይ ተማመኑ። ምንም አይነት ጥርጣሬ እንዳይገባችሁ። ከ stage የሚነሱ ከጆሮ ያመለጡ አጸያፊ ንግግሮች ካሉ ይሄ ንግግር አጸያፊ ንግግር ስለሆነ አስቁምልኝ በሉኝ። Stage ላይ ያላችሁ ሰዎች አስቆማለሁ። ህዝብ ይከበራል። ከህዝብ የሚበልጥ ነገር የለም። ፖለቲካው ግን እንደ ጉድ ይተነተናል። እሺ ጅጅግሳ ከአንተ ነው የምጀምረው። ቪዲዮ ያላበራችሁ ቪዲዮ አብሩ።
እሺ ልቀጥል።
ቀጥል። 9 ደቂቃ ላድርገው። ቆይ አንዴ።
የሰሞኑ
ቆይ አንዴ አንዴ
አጀንዳ ውስጥ ነበራል።
አንዴ አንዴ።
እንደ ዋና አጀንዳነት ተይዟል አይደለ? የሰሞኑ የፋኖ ምርጫ።
አንተ ፖለቲካ ሰራበታለሁ ካልክ why not? የመስራት መብት የተጠበቀ ነው። አየር ላይ ሲንሸራሸር የዋለ ጉዳይ ነው እኮ። ፖለቲካ ሰራበታለሁ እንደሚመቸኝ ካልክ መብትህ ነው። ማን ይከለክልሃል?
Yeah፣ እሄድበታለሁ፣ ቢሆን ጥሩ ነው ብዬ አስባለሁ። እና ዩናይትድ አማራም ስላሉና አዲስ ታይምስ።
ትሄድበታለህ፣ ትሄድበታለህ። ለምን አትሄድበትም? ብቻ እንደሚመች አድርገህ ፖለቲካ የመስራት መብት የተጠበቀ ነው። እሺ 9 ደቂቃ አለ። ቀጣዩ 9 ደቂቃ አንተ ነው።
Well፣ እንግዲህ የተማሪዎች መታገት ምናልባት እንግዲህ ከኑሮ ውድነት የተነሳ መንግስት የባጀት ማጣት ይሁን ደሞዝ መክፈል አለመቻል፣ እንደገና ደግሞ የትግራይ ክልል የተፈናቀሉ ሰዎች ወደ ተፈናቀሉበት ስፍራ ከነትጥቃቸው ስለመመለስና በጎንደር ቋሪት በፋኖና በመንግስት መካከል ባለው መታኮስ መቆራኮዝ የህዝብ ስቃይ፣ የህዝብ ሞትና የህዝብ መፈናቀል ምናልባት የህዝብ ስቃይ ላይ ነው ያነሳቸው ነገሮች። ከሰሞኑ ከፋኖ ምርጫ ባነሳ ጥሩ ነው የሚሆነው። ምክንያቱም አየሩን ዜናውን የተቆጣጠረው ያ ስለሆነ ሁላችንንም ጆሮ ያዝ ያደረገ ነገር ነው። ከዚህ በፊት ስለ ፋኖ በሚነሳበት ጊዜ አንድ ነገር አንስቼ ነበር። እኔ ሰው መረረኝ ታለ ሰላማዊ ትግል በሩ ተዘግቷል ብሎ ታሰበ። የሰላማዊ ትግል መንገዶች አያስኬዱም ድጠነዋል ብሎ ታሰበ።
አንዴ ጅጅግሳ ይሰማል። ከልብ ይቅርታ ጠይቃለሁ ስላቋረጥኩ ከልብ ይቅርታ ጠይቃለሁ። አንድ እንግዳ ስለገባ ከማስለፋቴ በፊት አንድ ልጠይቀው ብዬ ነው። በህዝብ ጥቆማ ነው የገባው። ናሆም ይሰማል?
ይሰማኛል ቴዱ፣ አመሰግናለሁ በጣም።
እሺ ቪዲዮ ማብራት ትችላለህ?
ላስተካክልና ቦታ ምናምን አወራለሁ።
በቃ ችግር የለም። እሱ ነው። እሺ ወንድም አለም፣ እሺ ቀጥል። Pause አድርጌያለሁ ሰዓትህን። ቀጥል ጅጅግሳ።
እና እኔ ለትጥቅ ትግልም ground አለኝ። ያሳደግከው ውሻ ዱላ ስታበዛበት መልሶ ሊነክስ እንደሚችል ታሳቢ ማድረግ አንድ ሰው በሀገሩ በነፃነት መታገል አቅቶኛል፣ ህጋዊ መስመሩ ህገ መንግስታዊ መስመሩ አላንቀሳቅስ አለኝ ታለ it is natural to defend ህዝብህን፣ ብሔርህን፣ አገርህን ወይ ደግሞ ቆሜለታለሁ የምትለውን ወገን defend ማድረግ natural ነው፣ ተፈጥሯዊ ነው። ራስን መከላከል ግን ወደ ፋኖ ትግል በምትመጣበት ጊዜ ከዛ የተለየ አይነት ነገር ነው እኔ የምመለከተው። በእርግጥ የሰላማዊ ትግልን ሙጥጥ አድርገው ታግለው ሁሉ ነገር ድጥ ሆኖባቸው መንገድ ሁሉ ተዘግቶ ነው ወይ ጠመንጃ ሊያነሱ የቻሉት የሚለው ነገር አንድ ጉዳይ ነው። Okay፣ ሁሉ ነገር ተሟጧል። እንደውም ከዛም አልፎ የህልውና ጥያቄ ነው፣ የመኖር ያለመኖር ጥያቄ ነው ፋኖ ትግል። እንኳን የፖለቲካ ምህዳር ይቅርና እንደ ሰው እንደ ማህበረሰብ መኖር ስላልቻል it is a matter of survival፣ ለ survival ደግሞ fit መሆን መቻል አለብህ የሚል concept ይዘው ነው የተነሱት። እኔ ግን መነሻቸውም አይታወቅም፣ መድረሻቸውም አይታወቅም። Even ደግሞ ከያዙ concept አኳያ በእርግጥ የህልውና ትግል የሚሆን ከሆነ፣ ነገሩን አራት ኪሎ የመቆጣጠር ነገር ከሆነ ብሔር ብሔረሰቦችን ከኋላቸው አላሰለፉም። ሰባራ ጠመንጃ ስለተገኘ ወይ ደግሞ በአጋጣሚ ትጥቅ እጅ ላይ ስለገባ ብቻ መንግስትን ታግዬ ጥዬ ዓላማ አስፈጽማለሁ የሚለው ነገር ብዙም ግብ ሊመታ የሚችል ነገር አይደለም። አንደኛ የኢትዮጵያ ብሔር ብሔረሰብም አላሰለፉም። ሁለተኛ ደግሞ ሰፊውን የኢትዮጵያ ማህበረሰብ ምናልባት እነሱ የሚመኙትን አራት ኪሎን ከቦ ያለውን የኦሮሞ ማህበረሰብ በብሔሩ በቋንቋው አንጓጦ የሚጓዙ ሰዎች ስለሆነ እነኚህ ሰዎች እንደ አመለካከትም ችግር ያለባቸው ሰዎች እና ነው የሚል አቋም ስለነበረኝ ከሰደቡት ካዋረዱት ማህበረሰብ መካከል አንዱ እኔ ስለሆንኩ ፊት ለፊት ቆሜ ታግሬያቸው ነበር። ባለፈው ምናልባት ትዝ ይል እንደሆን እነኚህ ሰዎች እርስ በርሷ የምትከፋፈል መንግስት መጽሐፉ እንደሚል ይጠፋል፣ እርስ በርሳቸው ሲነካከፉ መጨረሻቸው መጥፋታቸው አይቀርም የሚል ሀሳብ እንደዚህ ነካ አድርጌ ነበር። I don't know እንግዲህ ወደ ትንቢቴ መጥቶ እንደሆን አላቅም። ሰሞኑን በተደረገው ምርጫ ገበናቸው ነው የተገለጠው፣ ጭምብላቸው ነው እየተገለጠውና በቃ አንድ ወር ሙሉ ሲወያዩ እንደከረሙ፣ ሀሳብ ሲለዋወጡ እንደከረሙ፣ ትግሉ ወደ አንድነት ለማምጣት እንግዲህ በብልጽግና ቋንቋ ወይ በጠቅላይ ሚኒስትሩ ቋንቋ ተደምረው የአማራን ሕዝብ ጡንቻ አፈርጥመው በእነሱ quotation ማለት ነው ትግሉ ወደፊት እንደሚገፉ ነበር። ግን በስልጣን ትርምስ የመጀመሪያው ቀን አጨበጨቡ፣ ዳንኪራ ረገጡ። ከትንሽ ምናልባት ሰዓታት በኋላ ደግሞ ሌላው አፈነገጠ ተባለ። አንድነታቸው ሊጸና አልቻለም። እንግዲህ ለአንድ ዓላማ ቆምን የሚሉ፣ አንድን ማህበረሰብ እንወክላለን የሚሉ፣ ወደ ጋራ መምጣት መቻል አለብን የሚሉ simple ኧን ነገር simple በቀላል ነገር ማለት ነው። ምናልባት አንድ ወረዳና አንድ ቀበሌ ሳይቆጣጠሩ ለምርጫ ተፎካክረው እንዲህ መጣላትና መበተን መቻላቸው የሚያስተዛዝብ ነገር ነው የሚሆነው። ወደፊት ተቀራርበው በጋራ መስራት ይችላሉ ወይ? መግለጫዎቻቸውን በምትመለከትበት ጊዜ ለምሳሌ እስክንድር መግለጫ፣ at the same time ደግሞ ማን ነው የጎጃሙ የፋኖ መሪ መግለጫ በምትመለከትበት ጊዜ አካሄዳቸው ወደ አንድነት የሚመጡ አይነት ነገር አይመስሉም። ስለዚህ አሁንም ቢሆን ጊዜ ያላቸው እንደው ቀልብ ገዝተው ሰብሰብ ብለው አንድ ሆነው መደራደር ካለባቸው አካል ጋር ቢደራደሩና የአማራን ሕዝብ ሰቆቃ ቢያቆሙ ጥሩ ነው ብዬ እላለሁ። ይሄ የእገታውን ጉዳይ እንግዲህ ከሀገሪቱ ጸጥታና ሰላም አኳያ ነው እየሆነ ያለው። Definitely ለዚህ እገታ የሚያግቱ ሰዎች ቤት አቅጣጫ እንዳዩት ባላቅም የመንግስትን ጥንካሬ የሚያመለክት ነገር አይደለም። የመንግስት minimum requirement የህዝቡ ጸጥታና ደህንነት ማስከበር መቻል ነው። በአውቶቡስ ተሳፍሮ የሚሄዱ ተማሪዎች፣ በአውቶቡስ ተሳፍሮ የሚሄድ ማህበረሰብ በየትኛውም መስፈርት የቱም ታጣቂ ኃይል ቢኖር እንዲታገቱ ማድረግ አገሪቱ ላይ ያለው የሰላምና ጸጥታ ጉዳይ ብቻ ሳይሆን መንግስት ሰላምና ጸጥታን ከማስከበር አኳያ እንግዲህ አውቀውታል ተው በስተቀር ያለውን አቅሙን ማጠናከር እንዳለበትና በየትኛውም መስፈርት የመንግስትን ጥንካሬ የሚያመለክት ነገር አይመስለኝም። የጸጥታ አካላቸውን መዋቅራቸውን በደንብ አጠናክረው ዜጋ እንደ ልብ የሚንቀሳቀስበትን at least እኮ በወያኔ ዘመን 24/7 በሀገሪቱ ውስጥ በምትነዳበት ጊዜ ህዝብ እንደ ህዝብ የሚታገትበትን ሁኔታ አታይ። በዲፕሎማስም በድርድርም በመነጋገርም በጉልበትም ቢሆን ያለውን means ሁሉ ተጠቅሞ መንግስት ይሄን ነገር ማስተካከል መቻል አለበት ይመስለኛል። እንደ ገቢ ምንጭ ሆነ እኮ አፍነው ይዛሉ። መጀመሪያ ያጠናሉ። በተለይ አማራ ክልል ያሉ ታጣቂዎች ያጠናሉ። ከዛ በኋላ ያፍናሉ። ከዛ በኋላ ይደራደራሉ። ብር ላኩ ይላሉ። ምናልባት ውጭ ያለው ዲያስፖራ ዘመድ ያላቸው የጮሁ ተንደባለው እንደምንም ብር ያስልካሉ፣ ዘመዶቻቸውን ያስለቅቃሉ። ከዛ ውጪ ደግሞ ሊያስለቅቁት አልቻሉ። ታጋቹ እንግዲህ የሚጎሳቆልበት ሁኔታ ነው ያለውና መንግስት ቆምጨጭ ብሎ ኮስተር ብሎ እዛ ላይ ቢሰራ ጥሩ ነው የሚሆነው። ደሞዝን በተመለከተ እንግዲህ በአፋር ክልል የተጠቀሰ ነገር አለ። እንደገና ደግሞ ሀዲያ የተጠቀሰ ነገር አለ። ጠቅላላ ኢትዮጵያ ካለው ከ civil servant ኡና ከመንግስት ሰራተኛ አኳያ ስንት percent ሊወክል እንደሚችል አላውቅም። ለሚዲያ በቅቶ ይሄን ያህል መጮህ መቻል አለበት ወይ? I don't know። ሆኖም ግን የአንድ መስሪያ ቤት ምናልባት የአንድ ሆስፒታል ዶክተሮችም ይሁኑ የአንድ ትምህርት ቤት መምህራን የሚመለከተው የወረዳው አካል ይሁኑ የዞን አካል እንዲሁም ክልሉ የሚሰጠውን justification ባላቅም totally ደምድሜ አሁን መንግስት ደሞዝ መክፈል አቅቶታል፣ መንግስት ተዳክሟል ብዬ አይደለም። ምክንያቱም 99.9% ምናልባት something አብዛኛውን እየከፈለ የውሃ ጠብታ በማይሞላ ሁኔታ ሊከፈል ያልቻለው ትክክል አይደለም፣ መታረም መቻል አለበት። እንዳልከው አንድ መንግስት ሰራተኛ ደሞዝተኛ አንድ ወር ታለፈው ምናልባት ቤት ኪራይ መክፈል አይችልም፣ የልጆቹን የትምህርት ቤት መክፈል አይችልም፣ ከፍሎ የሚያስተምር ከሆነ መመገብ አይችልም። በአጠቃላይ ኑሮ pause ሊቆም የሚችልበት ሁኔታ ስለሆነ ያለው saving ስለሌለ አሁን ኢትዮጵያ ባለው ኑሮ ውድነት ባለው ደሞዝ ይሄ በአስቸኳይ የሚመለከተው አካል ማስተካከል መቻል እንዳለበት አስባለሁ። ግን ተጎትቶ ወደ ጠቅላይ ሚኒስትሩ ድክመት ወይ ደግሞ ወደ ብልጽግና ድክመት ወይ ወደ መንግስት ድክመት ልንወስደው የምንችል ለ sample የሚበቃ ነው ወይ የሚል ጥያቄ አነሳለሁ። ሆኖም ግን ያም ቢሆን መስተካከል መቻል አለበት። እንግዲህ የምዕራብ ጎንደሩ የቋራ ይሁን እንዲሁም ከትግራይ ተፈናቃዮች የተነሳ የአማራ ክልልና የትግራይ ጊዜያዊ መንግስት ፊት ለፊት እየተፋጠጡ ያሉት ነገር የጦርነቱ impact ነው። የተፈናቀሉት ጠመንጃ ይዘው ነው የተፈናቀሉት፣ ግን ጠመንጃ ይዘው መግባት መቻል አለባቸው እኔ የሚል concept የለኝም። ምክንያቱም መንግስት ብቻ ብቸኛ ታጣቂ አካል መሆን መቻል አለበት እየተባለ ምናልባት አማራ ክልልም cause ኡ ተብሎ የሚታስበው ትጥቅ ይፈታ፣ ታጣቂዎች ትጥቅና መከላከያ ብቻ፣ ፖሊስ ብቻ ብቸኛ ታጣቂ አካል ይሁን የሚል ይመስለኛል መንስኤው። እነሱ የህልውና ጦርነት ነው ቢሉም so ታጥቆ መግባት መቻል የለባቸውም። ችግር የሚያመጣው ይሄ ስለሆነ፣ ነገር ግን የተፈናቀሉ በስርዓት በወጉ ወደ ተፈናቀሉበት ስፍራ መመለስ መቻል አለባቸው። ታጥቆ መግባት አለባቸው። ሌላ እብሪት ነው። ምናልባት ወያኔ ሙሉ በሙሉ እብሪቷን አልጣለችም ማለት ነው። እና አሁንም ተቀራርቦ ቢነጋገሩ ጥሩ ነው። የአማራ ክልል፣ የአማራ ብልጽግና እንዲሁም የትግራይ ጊዜያዊ መንግስት የሚል ነገር ነው ያለኝ። በድምሩ ቢበቃኝ ጥሩ ነው። ደቂቃዬን የጨረስኩ ይመስለኛል። ቴዲዬ፣ ማሳለፍ የሚቻል ከሆነ አሳልፍልኝ። Thank you።
ደቂቃ አልቋል። እሺ፣ ዩናይትድ አማራ 9 ደቂቃ አለ።
Okay, thank you ቴዲ፣ አመሰግናለሁ። ሰላም ብያለሁ። የሚመለከታችሁን፣ የማይመለከታችሁን አይመለከታችሁም። በትግራይ የትግራይ ሰዎች በተፈናቀሉ ስም አማራ ክልል ከነትጥቃቸው ይስፈሩ ብለው እያሰፈሩ ያሉት የፌዴራል መንግስቱና እንግዲህ ያው የትግራይ ክልል አስተዳደር በጋራ ሆነው ነው እያደረጉ ያሉት። አንደኛ ከልባቸው የተፈናቀሉ ሰዎችን ለመመለስ ፈልገው ሳይሆን አሁን ያለውን የአማራን እንቅስቃሴ በዛ በኩል ለመግታት ያመችናል በሚል የታጠቁ የትግራይ ሰዎችን ነው እያሰፈሩ ያሉት ከነሙሉ ትጥቃቸው። በየትኛው መመዘኛ ነው የተፈናቀለ ሰው ከነሙሉ ትጥቁ የሚሰፍረው የሚለው ነገር ግን ሁሉ ሰው የሚፈርደው ነው። ስለዚህ ይሄ እየተሰራ ያለው ሆን ተብሎ የፌዴራል መንግስቱ ከዚህ በፊትም አንስተነዋል። የፌዴራል መንግስቱ በትግራይና በአማራ ክልል ላይ ሰላም እንዳይኖር በቀጣይነት በቁርሾነት እንዲቀጥል የሚፈልገው አንዱ ምክንያቱ የተለያየ ጥበቦች እየተጠቀመ በትግራይና በአማራ በኩል ያለውን ችግር እያባባሰ እንደሚሄድ ከዚህ በፊት ገልጸነዋልና ይሄን ነው እየሰራ ያለው። ስለዚህ ይሄ የትግራይ ህዝብም ይሁን የትግራይ ፖለቲከኞች በእርግጠኛ ሊያስቡት የሚገባው ጠንካራ ጉዳዮች ላይ ብናይ ይሄ ነው። የብልጽግና ስራ፣ የአብይ አህመድ ስራ በሁለቱ ህዝቦች መካከል ለረዥም ጊዜ የሚቆይ ሴራ እየሰራ እንደሆነ የሚያሳየን አንዱ ይሄ ነው። የተፈናቀሉ ዜጎች በትክክል ወደ ተፈናቀሉ ቦታ ይመለሱ ተብሎ ከሆነ በርካታ ነገሮች አሉ። የአማራ ህዝብም እስካሁን ድረስ በድንኳን ውስጥ ነው ያሉት። በተለያየ ቦታ ወደ ተፈናቀሉበት ቦታ እየተመለሱ አይደለም። ነገር ግን በትግራይ በኩል ያለው፣ በራያ በኩል ያሰፈሩት፣ በጠለምት በኩል እያሰፈሩ ያሉት ከነ ሙሉ ትጥቃቸው የታጠቁ፣ የሰለጠኑ፣ በደንብ የሚዋጉ የነበሩ ኃይሎች ነው እያሰፈሩ ያሉት እና ይሄ ሆን ተብሎ እየተሰራ ያለ ነው። ምናልባት እንግዲህ የአማራው እንቅስቃሴ አሰጋኝ በሚል መልኩ በዛ በኩል የሚጠመዱ ነገሮች እንዳሉ ታሳቢ ያደርጋል ብዬ አስባለሁ። እንደ አማራ እንዳንድ እንትን ይሄ በደንብ በደንብ ሊታይ የሚገባ ነገር ነው ብዬ አስባለሁ። የፌዴራል መንግስቱ ትልቁ ሴራ ውስጡ ስለሆነ፣ በሌላ በኩል የተፈናቀሉ ማን ነው የታገቱ ወገኖቻችን እንዳነሳው እስካሁን ድረስ ምንም አይነት መፍትሄ የለም። መንግስት የሚባለው አካልም ያው እዚህ እንደሚነግሩንም የመንግስት ሰዎች በተደጋጋሚ ነው። እሱ ብቻ አይደለም ቴዲ፣ ሰሞኑንም 35 ሴት ተማሪዎችን አግተው ካምፕ፣ የመከላከያ ጦር ካምፕ ውስጥ ታርፋላችሁ እዚህ ደሩ ብለው ሴቶችን ደፍረዋል። 35 ሴቶች ተደፍረዋል። ስለዚህ በአማራ ላይ እየተፈጸመ ያለው ሴራ፣ ይሄ በእገታ ሰበብ እየተፈጸመ ያለው ግፍና በደል ነገሩ ያው እንግዲህ ከቁጥጥር ውጭ ሊሆን እንደሚችል ታሳቢ ቢደረግ ጥሩ ነው ብዬ አስባለሁ። በተደጋጋሚ ነው ይሄ ነገር እየተፈጸመ ያለው። አሁን ወንድማችን እንደተናገረው ሰምተህ ከሆነ አማራ ክልል የአማራ ታጣቂዎች ያገቱት ሰው የለም። ምናልባት አገቱ ተብሎ የተነገረው ከዚህ በፊት በግልጽም የተናገሩት በአባይ ግድብ ላይ እንጨት ይቆርጣሉ ተብሎ ሄደው የነበሩ የደቡብ ልጆች ናቸው። ስለዚህ እነሱንም ሙሉ ጤንነታቸው ከነ ሙሉ ሁኔታቸው መልሰዋል። ከዛ ውጭ ግን በአማራ ክልል የታጠቀ ኃይል የታገተ አንድም ሰው የለም። አንድም ሰው አግቶ ገንዘብ የጠየቀ የለም። ይሄ ሁሉ እገታ የሚካሄደው ግን ይሄ ኦነግ የሚሉት፣ ሸኔ የሚሉት ሁልጊዜ እነሱ ስም የሚሰጡት አካል ነው። በየመንገዱ እየጠበቀ እገታ እየፈጸመ ያለ። ይሄንን ግን ወደ አማራው እያመጡ አማራው ላይ የታገተ የሚሉን ይሄ ምንም የአማራ ህዝብ ራሱ የሚያውቀው ስለሆነ እሱን ለእነዚህ ሰዎች ለማስረዳት ግዴታ ያለብኝ አይመስለኝም። እና አንዱ ችግራቸውም ይሄ ነው። በተረፈ አሁን ስለ ፋኖ ያነሳውን በኋላ ላይ ብሄድበት ሰፋ አድርጌ የሚቀጥለው ሰዓት ብጠቀም የተሻለ ነው ብዬ አስባለሁ። Because እዚህ እኔ ጋም አማራ ነኝ ብሎ የተሰለፉ ሰዎች ስላሉ የእነሱ አመለካከት ምን እንደሚመስል ማየት ስለምፈልግ በሚቀጥለው ዙር ማድረግ እፈልጋለሁ። አጠቃላይ ግን የአማራ ትግል በመጥራት ላይ ነው ያለው። ጠላቶቻችን ሰፍ ብለዋል። የተዳከመ የተበላሸ የሚመስላቸው ይመስላቸዋል። የአማራ ትግል ግን ራሱን አርሞ ራሱን አስተካክሎ ገርቶ እየተነሳ መሆኑን ግን ማሳያ ሊሆናቸው ይገባል። በውስጥ የተሰገሰጉ አስመሳዮችን ቆርጦ የሚጥልበት time ላይ እንደረሰው። ስለዚህ እነሱ በሚሉት መልኩ አሁን የአማራ ትግል ችግር ውስጥ የገባ መስሎ የሚሰማቸው ጮቤ የሚረግጡት የመንግስት ሰዎች ነገ እንገናኛለን፣ ሜዳውን ፈረሱን ያውና እኮ ተያይዘናልና በዛ መልኩ የሚታይ ነው። ስለዚህ ይሄንን clearly ግን የአማራ ትግል አንድ step የተሻገረ መሆኑን ማሳያ ነው። ውስጡ የነበረውን ቆሻሻ፣ ውስጡ የነበረውን የተሰገሰገ ነገሮችን የሚያስተካክልበትና ጥራት ያለው የትግል አካሄድ እየሄደ እንዳለ ማሳያ ነውና እሱንን በሚቀጥለው እንመጣበታለን። በሚቀጥለው አየዋለሁ ብዬ አስባለሁ። ቅድም እንዳልኩ ነው። ምክንያቱ አሜሪካ ብለህ አማራ ነኝ ብሎ የሚመጣ ሰው አለ። ጃፓን ነኝ ብሎ አማራ ነኝ የሚሉ ሰዎች አሉ። እዚህ ሁልጊዜ የምናውቀው ነገር ነው። በአንድ እግሩ ሌላ ቦታ ሆኖ በአንድ እግሩ አማራ ነኝ የሚል በርካታ ነገሮች ስላሉ እነዚህ ነገሮች በደንብ የምናረምበትና የምናስተካክልበት ነው። ከዚህ በፊት እየተሽኮረመምን መጥተናል። ምክንያቱም መሸማቀቂያ ሆኗል። የአማራ ትግል አግላይ ነው፣ የአማራ ትግል ዘር እየቆጠረን ወዘተ እየተባለ ስለመጣ ነው። Clearly ግን አማራ ሆነን መታገል እንፈልጋለን። የማንንም ድጋፍ የሚያሻን አይደለም። እውነት ለመናገር ሌሎች ኢትዮጵያኖች ሊረዱ ይችላሉ። ግፉ በደሉ የደረሰብንን ነገር ሊረዱ ይችላሉ። እየተረዱንም ነው ያሉት። ከዛ ውጭ ግን ቢረዱትም ባይረዱትም አማራ ሆነን ለመታገል የማንምን ፍቃድ አንጠይቅም። ሊያውቁት የሚገባ ነገር ይሄ ነው። አሁን አንድ ወንድም ብሏል፣ ወደ አዲስ አበባ ስትመጡ፣ ወደ 4 ኪሎ ስትመጡ ብሔር ብሔረሰቦችን አላስከትላችሁም የሚል የቂል አስተሳሰብ ሲነግር ሰምተናል። እኔ ለህልውና ለመታገል ብሔር ብሔረሰብን ማጀብ ያለብኝ አይመስለኝም። እንድታጀብ ጥሪ ማቅረብ ያለብኝ አይመስለኝም። ስለ እኔ ህልውና ለመታገል እኔ ስታረድ ቆሞ ያየኝ ብሔር ብሔረሰብ እኔ ስታገል እኔ ጋር ከጎኔ ሊቆም አይችልም። በታረድኩበት ጊዜ ቆሞ ያየኝ፣ በታረድኩበት ጊዜ ጸጥ ብሎ የሚያየኝ አካል ስታገል መሳሪያ ሳነሳ እኔ ጋር የሚመጣበት ምንም ምክንያት የለም። ይሄም ከሆነ ደግሞ የጋራ ጥቅም አለን በሚል ጊዜ፣ የጋራ ጥቅም በሚኖር ጊዜ በኢትዮጵያ ደረጃ ሁላችን ይመለከተናል ካለ፣ ከአማራ ትግል ጎን ቆሜ እታገላለሁ ካለ ያኔ በጋራ ጥቅም በተመሰረተ alliance ሊፈጠር ይችላል። አሁን ግን ለራሳችን ለመታገል የማንኛውንም ሰው ፍቃድ አያስፈልገንም ብዬ አስባለሁና ምናልባት ደስታ ያፈነጫችሁ ሰዎች ነገም ከምርኮኝነታችሁ ስለማታልፉ የምትልኩት ሰራዊት ዛሬ ዛሬ በዛሬው ቀን ማየት መስማት ትችላላችሁ። በአማራ ውስጥ ችግር የተፈጠረ፣ በፋኖ ውስጥ ልዩነት ያለ፣ የፈረሰ የተጣሰ የሚመስላችሁ ሰዎች ካላችሁ ውጤታችሁን ተመልከቱ። የመከላከያ ሪፖርታችሁን እዩ። በየሆስፒታላችሁ ያለውን ሪፖርት መመልከት ትችላላችሁ ነው። ስለዚህ ትግላችን በአራቱም አቅጣጫ የጎደለ ነገር የለውም። እየተጠናከረ እያደገ ጥራት ባለው መልኩ እየሄደ እንደሆነ ማሳያ ነው ብዬ አስባለሁ እና ያንን እንዲያዩት ጠላቶቻችን እሱ እንዲያስቡ ነው። ሌላው በአፋርና በደቡብ ውስጥ መምህራኖችም ሆስፒታሎችም መንግስት ደሞዝ መክፈል አቅቶት እየተንገዳገደ እንዳለ የተናገረ ነው። ምናልባት አንድ ወንድሜ እንዳለው አንድ ሆስፒታል እና አንድ ትምህርት ቤት ብቻ አድርጎ ነው ያቀረበው። እሱንም ደግሞ የቀበሌው ወይም የዞኑ አካል የሚመለከተው ነው ብሏል። ዞንም ጠይቀው ክልልም ጠይቀው መፍትሄ ያጡበትን ነገር ለአንድ ቀበሌ ባለዕዳ አድርገን ለማስቀመጥ መሞከር ተገቢ አይደለም። መንግስት ራሱ በኢኮኖሚ ተሽመድምዶ ተዳክሞ እያየ ነው። በየአረብ ሀገሩ እየሄደ ስንት ልመናዎች እያካሄደ እያየ ነው። ምን አለውና ምኑ ነው እንግዲህ የመንግስት አንዱ አከርካሪ የተሰበረበትና የወደቀበት ምክንያት አንዱ የኢኮኖሚ inflation ነው። Inflation ኑ በጣም በጣም high ነው አሁን ያለው መንገድ። የሀገሪቱ ኢኮኖሚ እንግዲህ ማየት ነው። የኑሮ ውድነቱን ማየት ነው። ያ የመንግስት አንዱ ውጤት ነው። መንግስት የሚባለው productive አይደለም፣ አክሳሪ ከሳሪ እንጂ አምራች መንግስትና አትራፊ መንግስት አይደለም። Import እና ኤክስፖርት የሚያደርገው ምንም ነገር የለውም። ይሄ መንግስት ምንም ነገር የለውም።
ከመጮህና ከማለት የኮሪደር ልማት ብለውን በኮሪደር ልማት የሀገርን ኢኮኖሚ ደጉማለሁ የሚሉ ጅል አስተሳሰብ ይዘው የመምህራን ማህበራቶች ወይም ደግሞ መምህራኖች ደሞዝ ባይከፈል የሚገርም ነገር የለውም። አገሪቱ ከትንሽ ጊዜ በኋላ fail እንደምታደርግ ሁሉ በሙሉ የመንግስት መስሪያ ቤቶች ሊዘጉ ይችላሉ። ምናልባት ለስርዓቱ ይጠቅመኛል ያላቸውን መስሪያ ቤቶች ብቻ ሊያገለግል ይችላል፣ ልክ እንደ መከላከያ፣ እንደ ፖሊስ እና ሌሎች የመሳሰሉት ነገሮች። ከዛ ውጭ ግን of course የኦሮሚያ ክልል የሚባለው ክልል በዛም በዚህም የተለየ ገቢና ድጎማ ስለሚኖረው እሱ survive ሊያደርግ ይችል ይሆናል። እሱን ከሆነ እንደ መንግስትና እንደ አካል እየቆጠሩት ያሉት፣ ሌሎቹ እንደ መንግስት የማይቆጠሩ ከሆነ፣ አፋር እንደ ክልል፣ እንደ መንግስት፣ እንደ ሀገሪቱ አካል የማይቆጠር ከሆነ፣ ሶማሌ የማይቆጠር ከሆነ፣ ደቡብ የማይቆጠር ከሆነ okay እውነታቸውን ነውና በዛ መልኩ ማየት ይቻላል። Thank you ቴዲ፣ በሚቀጥለው እመጣለሁ።
እሺ፣ ከልብ አመሰግናለሁ። ዩናይትድ አማራ፣ I think ዳኒ ነው መሰለኝ። ዳኒ፣ 9 ደቂቃ አለ።
እሺ፣ thank you፣ አመሰግናለሁ ቴዲ። በመጀመሪያ ያው ለብልጽግና ደጋፊዎች ማስተላለፍ የምፈልገው መልእክት ቅድም ወንድሜ ጂጂክሳ ሲያወራ አንገቱ እስከሚደፋ እያነበበ ነበር ሲያወራ የነበረው እና እባካችሁን ከቀበሌ የሚሰጣችሁን ደብዳቤ ይዛችሁ እዚህ መጣችሁ ባታነቡ ጥሩ ነው። ሀሳብ ያለ ሰው እንደዚህ በፊት ለፊት ለምሳሌ ልክ እንደ ሳሚ እንደ ሌሎቹ እያየ ነው ሀሳቡን የሚገልጸው። ግን ከቀበሌና ከወረዳ የሚወጣ ደብዳቤ እያዛችሁ እየመጣችሁ አንገታችሁና መነጸራችሁ እስከሚያልቅ ድረስ ፖለቲካ ባሰሩብን ጥሩ ነው ብዬ አስባለሁ። እንግዲህ እንደ መግቢያ ለመናገር ፈልጌ ማስተላለፍ የምፈልገው ማለት ነው። ወደ ሁለተኛ ሀሳቤ ስገባ ቅድም አሁን ጥሩ point አንስቶ ነበር ወንድሜ ሳሚ ስለ ራያ ወይ በአማራ ክልል ላይ ወይ ደግሞ በራያ አካባቢ ላይ ለሚገቡ የትግራይ ተፈናቃዮች ትጥቅ መሳሪያ ያዙ ነው ብሏል። በጣም ትክክል። ግን አንድ ነጥብ አስረግጦ ያልሄደበት ነገር አለ እና እሱን አስረግጬ መሄድ የምፈልገው ነገር አለ። ይህን ነገር ኃላፊነቱን የሰጠው እንግዲህ ለኦህዴድ፣ ለብልጽግና መንግስትና ለህወሓት ነው። እውነት ለመናገር ብልጽግና ብቻ አይደለም፣ የብልጽግና የአብይ አህመድ መንግስት ሳይሆን ብቻ እዚህ ውስጥም ትልቁን የአንበሳ ድርሻ የሚወስደው ብአዴን ነው። የአማራ ብልጽግና የት ልናስቀምጠው ነው? የአማራ ብልጽግና እኮ ፊርማውን አጽድቆታል እኮ። ስለዚህ ለምንድን ነው ድርሻውን ለአገዛዙ ብቻ የምንሰጠው? የትግራይ ተፈናቃዮች መሳሪያ ይዘው ትጥቅ ይዘው እየገቡ ያሉት በብአዴን በጎ ፈቃድነት፣ በአማራ ብልጽግና፣ በአማራ ባለስልጣናቶች፣ በብልጽግና ውስጥ ባሉት በተሰገሰጉት በእነሱ በጎ ፈቃድነት ውስጥ ነው እየገባ ያለው እንጂ በአብይ አህመድ ብቻ አይደለም። ስለዚህ ፖለቲካ ስናወራ ብአዴንንም ከአንደበታችን መርሳት የለብንም። ብአዴንን ማስቀመጥ የለብንም ወደ ጥግ። ብአዴንንም የዚህ ድርሻ አካል መሆኑን ወደፊት ማምጣት አለብን። ለምን ተረግጦ አስረግጥ ሄድከው ወንድሜ ሳሚ የአብይን አህመድ ስርዓትና ወያኔን ነው። ወያኔና አብይ እና የአማራን ብልጽግና አብረው የተስማሙበት ነገር ነው። ስለዚህ ይሄ ጉዳይ ሲነሳ የአማራ ብልጽግናም ስሙም አንድ ላይ መነሳት አለበት፣ ብአዴንም መነሳት አለበት በሚለው ነገር ማስመር እፈልጋለሁ። ወደ ሁለተኛ ነጥብ ስመጣ፣ አዎ በጣም አሳዛኝ በሚሆነው ሁኔታ በራያና በወልቃይት በታሪካዊ ይዘቶች ባሉበት የአማራ የራሳችን ርስታችን፣ መሬታችን፣ አጽማችን በምንልበት ቦታ ላይ ህብረተሰቡን ያላካለለ፣ እንደምታስታውሱት ከሆነ ከ2 ወር በፊት ነበረ ንግግር የተጀመረው። ንግግር ሲጀመር እንግዲህ አምባሳደር ማይክ ሀመር ነበር የጀመረው ንግግሩ ውይይቱን ከ State Department ዋና ጸሐፊ ጋር ከሞሊ ጋር ሆኖ ማለት ነው። እዛ ውይይት ውስጥ እነ ጌታቸው ረዳ፣ የአማራ ክልል ፕሬዚደንት፣ ስሙን ሁሌ በጭንቅላቴ ላይ ስለሚያያዝ ነው ይቅርታ ቴዲ የምታስታውሰኝ ከሆነ ስሙን አያዝልኝም ሁሌ እንደ ድሎ ነው። የአማራ ክልል ፕሬዚደንት አንድ ያስታውሰኝ።
የአሁኑ ነው አረጋ ከበደ።
የአሁኑ የአማራ ክልል ፕሬዚደንት አያዝልኝም ስሙ። አዎ ብአዴኖች በጣም ስለምጸየፋቸው፣ አዎ ብአዴኖች አረጋ ከበደ፣ ብአዴኖቹ ከመጸየፍ የተነሳ ስማቸው እንዳላስታውስ ጠዋት ጠዋት ጸበል ስለምጠጣ ነው። ለእሱ ነው ይቅርታ አድርጉልኝ። እና አረጋ ከበደ፣ ጌታቸው ረዳ እንዲሁም ሽፈራው ማነው የውጭ ጉዳይ ሚኒስትር የነበረው ፕሪቶሪያ ስምምነት ያደረገው አንድ ላይ ተቀምጠው ከአምባሳደር ማይክ ሀመር ጋር የወልቃይትን የራያን መሬት በምን procedure መሄድ እንዳለበት ስምምነት አብሮ የጨረሱት ነው። አሁን እዛ ውስጥ የራያ ነዋሪዎች ወይ የወልቃይት ነዋሪዎች አልተካተቱም። የ procedure ኡ ሂደት አልነበረም። የወልቃይት ነዋሪዎች፣ የራያ ነዋሪዎች ይህ አነጋጋሪ ርስት ቦታ የሚባለው ቦታ ላይ ህብረተሰቡን አላማከልም፣ ነዋሪዎቹን አላማከልም፣ ውይይት አልተደረገም። ብአዴን የአማራ ብልጽግና በአማራ ህዝብ ላይ ሁሌ የሚነግደው የደም ነጋዴ እንደ ልማዱ ለአብይ አህመድም እንዲሁም ከደብረ ጽዮን ጋር ተቀምጠው እንግዲህ ያንን ቦታ እንግዲህ አሳልፎ ሽጠውታል። ለዚህ ነው clarity የሌለው። እኛ ደግሞ እንደ አማራ የምንለው ደግሞ እንደ አማራ ብሔርተኛ የምንለው ይሄ ቦታ ሰዎቹ እንኳን IDP ዎቹ ተፈናቃዮች መምጣት ካለባቸው እንኳን procedure ኡ አካሄዱ ትክክል አይደለም። ለምን በአፈናቃዮቹ ቦታ ላይ ታጣቂ ኃይሎች እያስገቡ ነው። እዛ ደግሞ ነባር የነበረውን ትግራዋይ ነዋሪውን የሚያውቀው የአካባቢ ነዋሪ ነው እንጂ የአማራ ብልጽግና ሊያውቀው አይችልም። ባህር ዳር የተቀመጠ የአማራ ብልጽግና ነው ሁሉ ነገር procedure ኡን setup የሰራው። አብይ አህመድ ከደብረ ጽዮን ጋር ተነጋገሩ። ደብረ ጽዮንና የጌታቸው ረዳንና የአማራን ክልላዊ መንግስት ፕሬዚደንት አብሮ አግባቧቸው። በጋራ ህወሓትና የአማራ ብልጽግና የሚሰሩ ስራ ነው። ስለዚህ በአማራ እዛ በራያና በወልቃይት አካባቢ ላይ ደግሞ ወይ እነዚህ በአነጋጋሪ ቦታዎች ላይ የትግራይ ታጣቂ ኃይል ከመጣ አንደኛውን ድርሻ የሚወስደው የአማራ ብልጽግና ነው። ብአዴን ነው ኃላፊነቱ የምናስረክበው። ጣታችን ሌላ ቦታ አንቀስር። በመጀመሪያ ብአዴን ላይ ነው የምንቀስረው። እሱ ነው በሩን የሚከፍተው። እሱ ነው ስምምነት ያደረገው። እሱ ነው deal ያደረገው። ከዛ በኋላ ነው ጣታችን ወደ TPLF ም ሆነ ወደ ብልጽግና ልናዞር የምንችለው። ስለዚህ ዋነኛ ጠላታችን እኛ ብአዴን ነው። ብአዴን ነው እንግዲህ ሰርጎ ገብ ያስገባብን። በስንት ደምና አጥንት ተከስክሶ የመጣን አካባቢ በአንድ ጀንበር ፊርማ ሄዶ ያጸደቀለት ለጌታቸው ረዳ እንካ ግባ ብሎ መከላከያን አስተባበር ግባ ያለው የአማራ ብልጽግና ነው። የት ነው የምንወስደው? ይሄን በደንብ አስረግጠን መሄድ አለበት። ህብረተሰባችን ማወቅ አለበት። ይሄ መጀመሪያ እንዳለ ሆኖ ሁለተኛ ስለ እንትን አንስተህ ነበር ቴዲ ያነሳው ጥያቄ ስለ 160 ተማሪዎች ለታገቱት እኔ አልገረምም። የአብይ አህመድ መንግስት፣ የአብይ አህመድ ስርዓት ለኢትዮጵያ ህዝብ የመኖር ዋስትና የሚያረጋግጥ መንግስት አይደለም። የደህንነት የ security ችግር አለ። ስለዚህ በመጀመሪያ trust building ያልሰራ ማለት በሀገሪቷ ላይ አንድ መንግስት ዝቅተኛው ነገር ማድረግ የሚችለው የዜጎችን በሰላም መውጣት መግባት ነው። ያንን ደግሞ የኢትዮጵያ መንግስት ደግሞ ተስኖታል። የፈለገ ደሃ ሀገር ይሁን ኤርትራን ጎረቤቱ ሰዳት እንደ ምሳሌ በኢኮኖሚ የላሸቁ ናቸው። ኢኮኖሚያቸው የወደቀ ነው። ከኢትዮጵያ አኳያ ጋር ስታያቸው የሰማይና የምድር ልዩነት አለን። አንድ ኤርትራዊ ግን በአምባገነንነት ስርዓት ውስጥ ሆኖ፣ በ dictatorship ውስጥ ሆኖ ከአንድ ኢትዮጵያ ዜጋ ግን የመኖር ዋስትና ግን የኤርትራ መንግስት አረጋግጦለታል። ቢያንስ በማንነቱ አይፈናቀልም፣ በማንነቱ አይገደልም፣ በማንነቱ አይታገትም። የጎበዝ አለቃ መጥቶ እንደፈለገ እንዳሻው ያደረገው ራሱ መንግስት ነው እንደፈለገ የሚያደርጋቸው። ስለዚህ ከኤርትራ እንኳን እንደ ምሳሌ ብንወስድ ከጎረቤታችን ሀብት፣ ኢኮኖሚ፣ ልማት አያስፈልግም የዜጎችን የመኖር ዋስትና ለማረጋገጥ። የዜጎችን መኖር ዋስትና የሚረጋገጠው አገሪቱ ውስጥ በሚዘረጋው የ security እና የደህንነት መስሪያ ቤት በሚዘረጋው system ነው። ይሄ ደግሞ ያለው አገዛዝ ደግሞ ስልጣን ላይ ከመጣ ጊዜ ጀምሮ የመኖር ዋስትናን ለኢትዮጵያ ሕዝብ ማረጋገጥ ትቶታል። ስለዚህ ኢትዮጵያ እንዳጠቃላይ የመኖር ዋስትና የለንም። ስለዚህ 160 ተማሪ አይደለም ነገ ሀገሪቱ በሙሉ ልታገት ትችላለች። ይሄን ብዬ ሁለተኛ ወደ ሶስተኛ ቅድም አንድ የብልጽግና ደጋፊ ያነሳው ጉዳይ አለ። ስለ ምርጫ ሂደታችን ተናግሯል እና እርስ በርስ እንደማንግባባ፣ እርስ በርስ እየተብላላን እንዳለ፣ okay፣ እርስ በርስ እየተብላላን እንዳለ፣ okay፣ አንድ ደቂቃ ላይ okay፣ እርስ በርስ እየተብላላንና እርስ በርስ እንደማንግባባ አድርጎታል። የአማራ ትግል እንግዲህ እየጸዳ ነው። በጥገና አራማጆች እና በስር ነቀል መንግስታዊ መዋቅራዊ ለውጥ በሚፈልጉ ኃይሎች መካከል የሚደረግ ሂደት ነው። እሱ ደግሞ ያው እየጠራን እየጸዳን ትክክለኛ ታጋዮች ትክክለኛ መሪዎቻችን ወደ ከፍታ እየመጡ ነው። እሱን ደግሞ በሰፊው ደግሞ በሁለተኛ ዙር ደቂቃ ላይ በሚሰጠኝ ደቂቃ በደንብ በሰፊው እመጣበታለሁ። ቴዲ አመሰግናለሁ።
አመሰግናለሁ። እዚህ ውስጥ ላላችሁ ወንድሞቼ ያው በጣም እንደማከብራችሁ ታውቃላችሁ። የፖለቲካ ሀሁ ለእናንተ ልነግራችሁ አልችልም። የተለያዩ ሰዎች ሊያደምጧችሁ ይመጣሉ። ከእናንተ ባላንጣ የሆኑ ሰዎችን በአክብሮት አለመጥራት ራሱ ፖለቲካ ስለማይሆን አለመጥራት መብታችሁ ነው። ግን ቢያንስ መጥራት ደግሞ ከፈለጋችሁ በአጸያፊ ነገሮች መግለጽ ተገቢ አይደለም። ለሚያዩ ሰዎችም ትንሽ ንቃተ ህሊናችን እንዴት ነው ብለው ሊታዘቡን ስለሚችሉ በጣም ልዩ ልዩ ሰዎች ስለሚመጡ፣ ለምሳሌ የአማራ ክልል ፕሬዚዳንት አቶ አረጋ ከበደ፣ የኦሮሚያ ብሔራዊ ክልላዊ መንግስት አቶ ሽመልስ አብዲሳ ነገ ከነገ ወዲያ አንድ ጠረጴዛ ላይ ብትነጋገር የተጠራራ ልታወራ በምትችለው ድምፅ፣ ህዝብ ተወካዮች ምክር ቤት ብትገባ ልጠራ በምትችለው እሱም አንተን በዛ ደረጃ ሊያከብርህ ይገባል። ይሄን ከግምት አስገቡ። እሱን ከግምት እንድታስገቡ ቢያንስ ፖለቲካ መምሰል ስላለበት ነው። ይሄን ላሳስብ ብዬ ነው። እውነት ለመናገር ይሄን ስናገርም እኔ እንትን እላለሁ እና እሱን ከግምት አስገቡልኝ please። እሺ ዳኒ አመሰግናለሁ። ሀዊ ቢሊሱም አይሰማል? እሺ ናሆም ይሰማል?
ቪዲዮ።
ይሰማኛል ቴዶ።
ቪዲዮ አልበራም። Okay፣ 9 ደቂቃ አለ።
እሺ፣ አመሰግናለሁ ቴዶ። ለመጀመሪያ ጊዜ ነው የገባሁት። ቅድም ግን 4 ደቂቃ እንትን ላይ ገብቼ ነበር።
ገብተህ ነበር። Okay እሺ።
በደንብ ሀሳቤ በደንብ አልገለጽኩም ነበረ ማለት ያው ከሰዓት አንጻር ምናምን እና አሁንም ደግሞ መንካት የምፈልግባቸው ሀሳቦች ላይ ነው አጋጣሚ ያሉትም ሰዎች እና አያና ምናምን ደስ ይለኛል እነሱም ጋር ለመወያየት ወይም ለመከራከርም በመቻሌ እናንተም ጋር ስለመጣው ደስ ይለኛል። መጀመሪያ
Okay፣ አዲስ ስለሆንክ ያው ይሰማኛል። ብዙ ሰዎች አስገባውም ስላሉኝ አዲስ ስለሆንክ በወፍ በረር አንድ በ2 ሰከንድ ውስጥ እሰጥሃለሁ ሙሉን ደቂቃ። የቤቱ ህግ ሀሳብን ስታደራጅ ያው ጨዋነትህን ለአንተ አልነግርህም፣ ፊትህ ይመሰክራል። ጨዋ ወልዶ ጨዋ አሳደገ ሰው መሆንን፣ ፖለቲካ በአግባቡ የምታውቅ ሰው ነህ፣ የሀገር ጉዳይ ነው። Just አነስተኛና ጥቃቅን የሆኑ ህጎች አሉ። እንትና እንትና የተባባለን እዚሁ እንዳንከርም ስትናገር ስም መጥቀስ ከፈለክ ወይም quote ማድረግ ከፈለክ ከላይ ያለው ወንድሜ እያልክ ስማቸውን አትጥራ። ምክንያቱም automatically 2 ደቂቃ ስለሚያገኙ እዛው እንዳንከርም ስም አትጥራ። በተረፈ I don't know የትኛውን የፖለቲካ ሀሳቤ እንደምታራምድ አላውቅም። ሜዳውን ፈረሱም ይኸው 9 ደቂቃ አለ። የተነሱ ሀሳቦችን ሰምተሃል?
ያው ሰምቻለሁ በደንብ።
እሺ፣ 9 ደቂቃ አለ፣ ያንተ ነው ሰዓቱ።
ያው እኔ እድሉን ስላገኘሁ ደስ ይለኛል፣ እነሱም ስላሉ ለማለት ነው። Subjective የሆነ ነገር ለማንሳት አይደለም። ለዛ ነው ቴድ፣ ይቅርታ እንደዛ እንትን ከሆነ። እና ምንድነው ያው የመጀመሪያ የተማሪዎቹ እገታ ላይ ምናምን እንነሳና ከዛ በኋላ ሙሉ ምስሉንም ራሱ እንደ projection መሄድ ስለሚችል ያው ቅድምም እንትኑም ላይ እንደገለጽኩት ይህ የሚያሳየው አንደኛ state የሚባል ነገር ኢትዮጵያ ውስጥ የለም። አሁን የስርዓት መንግስት ምናምን የሚባለው ነገር ብዙ አንድ ትልቁ ማሳያ ነው። እንደው እሱን ልተውና እኔ ግን ዋናው focus ማድረግ የፈለግኩት የቅድምም social capital ኣችን ብያሉ እና ያ ምን ያህል እንትን ማለቱ ነው። አላየሁትም ሀሳቡን አንተ ቅድም ስታቀርበው ነው እንትን ያልኩት እና ብዙ ቦታ ላይ አላየሁትም። እኔ አውቃለሁኝ ስለነገሩ ግን ምንም አይነት reaction እያየሁ አልነበረም። እሱ ያሳዝናል በጣም። ይህንንም አይቶ ይመስለኛል አሁን መንግስት ነገሮች እንደዚህ በጣም ብዙ አይነት ነገሮች ደመወዝ የማይከፈለው የአስተማሪ፣ እዚህ ጋር ደግሞ ትግራይና አማራ ማለት እሱ ራሱ እኮ እንደ neutral ሆኖ አሁን መንግስት በተለይ ትግራይና ሁሉም ነገሮች ስለሚያያዙ ነው። By the way ትንሽ እንዳላነካከው ግን ትግራይና አማራ በድንበር ራያና ወልቃይት አካባቢ ባለው ነገር ተፈናቃዮች መመለስ አለባቸው። አዎ መመለስ አለባቸው ብዬ የማስብ ሰው ነው። ማንኛውም ሰው ከቦታው ተፈናቅሎ መመለስ አለበት፣ ማንኛውም ሰው። እና እሱ ግን ያ ነገር እንዲፈታ እና መጨረሻ እንዲያገኝ አይፈለግም። የፌዴራል መንግስት ይሄ በየጊዜው የሚጠቀምበት ጨዋታ ነው ማለት መቼም ለተወሰነ ጊዜ መቼም የማያጣው ኃይል ነው፣ አንድ መሳሪያ ነው። በቃ ያ ነገር ማለት ነው። ለምሳሌ ፋኖ እና የኦላ እንቅስቃሴ ከ2 ሳምንት ከ3 ሳምንት በፊት ጠቅላላ እንትኑን ይዞት ከተወሰነ ጊዜ በፊት almost ወር ምናምን በፊት ነገሩን ይዞት ነበረ። ሚዲያው ላይም እሱ ነበረ፣ ህዝቡም ያንን ነበር entertain ሲያደርግ የነበረው። ከዛ በኋላ ግን unfortunately የትግራይ ተፈናቃዮች የሚል አጀንዳ መጣና እሱም አጀንዳ እንዲራገብ ይፈለጋል በ እንትኖቹ በመንግስትም በኩል ማለት ነው። እና ምን ለማለት ነው፣ አሁን እኔ አሁን የተፈናቃዮቹ ጋር እዚህ ጋር ለመናገር ያህል ማንኛውም ሰው አሁን ከዛ አካባቢ የመጡ ሰዎች አንዳንድ ያጋጥመው ከሆነ ነግረው ከሆነ ማለት አሁን ወልቃይት ምናምን የሚባለው ውስጥ ይህን ያህል dense የሆነ population የሚኖርበት የሆነ በተለያየ አይነት ስራ የሚተዳደር ምናምን የሚኖሩበት ሰው መሬት አይደለም target ኣቸው፣ አላማቸው ከፍተኛ የሆነ በ mechanized ልታርሰው የምትችለው መሬት አለ ምናምን ምናምን ማለት ነው። እና ይህንን ያን after all ያንን ቦታ ሆኖ የሚያደርጉት ከላይ ያሉ ባለሀብቶች ወይም የተወሰኑ ባለሀብቶች፣ የተወሰኑ ባለስልጣኖች ናቸው ያንን ቦታ የሚቀራመቱት ማለት ነው። አሁን የሚዋጋውና በዛ ቦታ የሚጋጨው after to the maximum ሊሆን የሚችለው አሁን ለምሳሌ ወልቃይት ሰሊጥ ምናምን ነው የሚመረተው ይባላል። የቅባት እህሎች ምናምን የሚመረትበት area ነው። After all እነዛ መሆን የሚችሉት labor ሆኖ ሊሰራ ነው የሚችለው ወደ የትም ቢሄድ ማለት ነው። ወደ ትግራይ አረከው፣ አማራ አረከው፣ እንደዚህ አይነት ሰዎች ናቸው የሚቀራመቱት። ከዚህም በፊት እንደዛ ይመስለኛል። እኔ ያው physically አካባቢውን ሄጄ ባላውቀውም ግን ከዛ አካባቢ የሚመጡ ሰዎች የሚነግሩኝ ነገር ነው። እና እንዴት ነው ግን አሁን የ common interest ማውጣት ያልቻለው ህዝቡ ወይም ደግሞ እንታገላለን የሚሉት ኃይሎች፣ ለምሳሌ ፋኖ የሚባለው አለ፣ በአማራ ህዝብ በኩል የሚንቀሳቀሰው፣ የትግራይን ደግሞ ያው እየታገለ ነው ባንለውም በዚህ ሰዓት TPLF አለ፣ TDF አለ። የትግራይ ማህበረሰቡንም elite ኡንም አንድ ላይ አድርገህ ማለት ነው። ወደ ኦሮሚያም ስትሄድ ጫካ ገብቶ የሚታገል አለ፣ ኦላ አለ። ደግሞ በእነ ኦፌኮም ደግሞ ውጭ ላይ አሉ። ማንኛውም እና አሁን ያለው ነገር ሁሉንም affect እያደረገው ነው ብዬ አስባለሁ። እኔ ምንድነው ሀሳቤ፣ anti አብይ አህመድ alliance መፈጠር አለበት ኢትዮጵያ ውስጥ ብዬ ነው የማስበው። በቃ ማለት common interest ኦች መውጣት አለባቸው። የህዝብ የአጠቃላይ የኢትዮጵያዊ የሚባለው ማለት ነው። አማራ፣ ኦሮሞ common interest ስታወጣ አንደኛ በሰላም የመኖር፣ በህይወት የመኖር መብት ነው። እሱ ነው አለመጠበቅ የቻለው። አንዱ አካባቢ ላይ በጣም ሊበዛ ይችላል፣ ወይም የአንዱ ብሔር ተወላጅ ከፍተኛ፣ አሁን ለምሳሌ ከ3 እና ከምናምን ዓመት በፊት ብዙ በብሔር ደረጃ ከፈረጅ ትግራይ ላይ ብዙ ነገር ደርሷል ምናምን እና የትግራይ ማህበረሰብ ተጎድቷል። አሁን ደግሞ አማራ ክልልና ወለጋ ኦሮሚያ ክልል ደግሞ active war ላይ ስለሆኑ ብዙ ሰው ያልቃል። ይህም የመንግስት responsibility ነው by the way። እኔ እሱ ነው የሚፈጥራቸው ግጭቶቹንም ብዬ አምናለሁኝ። ግን እንደው ባይፈጠር ራሱ አንድ አስተዳደር ቦታ ላይ የተቀመጠ ሰው risk manage ማድረግ አለበት። ማለት የተፈጠረውን እሱም ባይፈጥራቸውም የተፈጠረውን ነገር after all responsible የሚሆነው እሱ ነው። ግን እንደዛም አይደለም፣ ያው ፈጣሪውም እሱ ነው። እስካሁን ሀገሪቱ ላይ ለሚደረጉ ግጭቶች፣ ላሉ ግጭቶች፣ ለተደረጉ ነገሮች የመጀመሪያው እሱ ነው ብዬ አስባለሁ። ለምሳሌ ኦሮሚያ ክልል ላይ ብትሄድ ንጹሐን ምናምን ይሞታሉ፣ ኦላ ይንቀሳቀሳል። በመንግስት ሸኔ የሚባለው እንደዚህ ሸኔ የሚባለው ይባላል። ኦላን ደግሞ መሪዎቹን ጃልመሮ በቢቢሲም ቀርበው በምናምን እኛ የምንታገልበት እንደዚህ እንደዚህ አይነት ስርዓት አለን። በዛ ላይ ደግሞ ገለልተኛ አካል ገብቶ እነዚህን ግድያዎች፣ ጭፍጨፋዎች ያጣራ ይላሉ። ብዙ ጊዜ ጠይቀዋለሁ። በዛ በኩል ያለው ነገር ያንን የሚከለክለው ማን ነው? ያልተቀበለው መንግስት ነው። ያው እዚህም ጋር የመንግስት ደጋፊዎች አሉ፣ ተከበራችሁ። ለማንኛውም እና ምንድን ነው የሆነ ዕቃ ጠፋ መሀል ሁለት ሰው ነው ያለው። ከዛ አንዱ ያየ ሰው ሌላ አንድ ሶስተኛ ሰው ካለ ምስክር ይምጣ ሲባል አይ ይምጣ ካልክ by default አንተ ነህ በቃ ያንን ነገር ያጠፋው ማለት ነው። ይህ እንግዲህ ሀገር ያወቀው ነገር ነው። እስካሁን ኢትዮጵያ ውስጥ የተደረጉ ነገሮች መጀመሪያ ላይ ያው ሰኔ ምናምን ቦምብ ፈነዳ ተብሎ FBI ይግባ ምናምን CIA ምናምን ነገር ከአሜሪካ ጋር ተባለ እንጂ ከዛ በኋላ በጣም ከፍተኛ የሆኑ ጭፍጨፋዎች፣ even የትግራይ ጭፍጨፋ የሰብአዊ መብት ኮሚሽን ዶክተር ዳንኤል የሆነ የሆነ የምታደንቀው ነገር አለ ብዙ ነገር፣ ግን ገለልተኛ አካል ይምጣና ያጣራው ሲባል ፈቃደኛ አልነበረም። አይ እኛን ማጣራት እንችላለን፣ capacity አለን ምናምን ብሎ በእሱ እንደተጣራ አውቃለሁ። እሱም አጣርተው ግን መንግስትን ከበቂ በላይ ተጠያቂ ሊያደርግ የሚችል ግኝት ነው፣ finding ነው ይዞ የመጣው። ግን አሁን እዚህ ጋር መንግስት ስለተከሰሰ በሀሳብ በምርጫ በምናምን የሚሆን ነገር አይደለም። በቃ after all እኔ አሁን የትጥቅ ትግል ምናምን በተፈጥሮ የሚደግፍ ሰው አልነበርኩም። ግን አሁን ደግሞ ስታየው አስገዳጅ ነገር ነው ማለት እኔ ጠቅላይ ሚኒስቴሩ የፈለገ ቢሆን በምርጫና በምንም አይነት መንገድ ከስልጣን ሊለቅ የሚችል ሰው ነው ብዬ አላስብም። ይሄ የመጨረሻዋ ሽራፊ ኃይል እስክትቀረው ድረስ በስልጣን፣ okay ሰዓት ከሆነ በስልጣን ለመቆየት እንትን የሚሉ ያ ነው ደግሞ ያ ደግሞ በጣም መጥፎ ነው። ብዙ እልቂት ያስነሳል። እሱን እንትን ልትል ግን ያው ደግሞ ምንም አማራጭ ስለሌለ አሁን ያለው እልቂቱን ለመቀነስ ምንድን ነው የሚባለው lateral የሆነውን ግጭት ወይም lateral የሆነው ግጭት አሁን ላይ ፋኖ ከእንትና TDF እንደዚህ እንደዚህ የሚለው ነገር ቀርቶ ለተወሰነ ጊዜም ቢሆን tactical alliance ፈጥረው ከዛ በኋላ vertical ትግሉ ቢገፋበት ደስ ይለኛል። ግን unfortunately even በፋኖ በሚባለው በኩል ራሱ አሁን የተለያየ split የማድረግ ነገር የሚመስል ታያለህ። ግን ያ split ለማድረግ የሀሳብ ልዩነት መኖሩ ያን ያህል ትግሉን የፋኖን ትግልም ያዳክመዋል ብዬ አላስብም። Positive side ም ሊኖረው ይችላል ብለህ ታስባለህ። እንደዛም ሆኖ ማለት ነው። ሰዓት ስለማይበቃኝ እዛ ላይ ባልገፋበት ደስ ይለኛል። ግን ያው ሰዓት ከጨረስኩኝ አመሰግናለሁ። ቴዲ።
እሺ፣ ከልብ አመሰግናለሁ ናሆሜ። እሺ፣ ባባ ይዞ ሰምታችኋል አይደል አጀንዳውን?
አዎ፣ ከስር ነበር ሰምቻለሁ።
የውይይት መጀመሪያው basic ኡ ምንድነው? አጀንዳዎችን ሰምቶ በአጀንዳዎች ላይ መግባት ነው። ይሄ ለእናንተ የምናገረው አይደለም። እሱን ሰምታችኋል።
ቴሌግራም ላይ ስለምናገኝ።
ለምን አድማጭ ተመልካች እዚህ ጋር እያደመጠ ስለሆነ እከሌ ምን ይላል፣ እከሌ እንዴት ይተነትናል የሚለው ነው። ለእኔ ሳይሆን ለአድማጭ ተመልካች ክብር ሲባል በአጀንዳ ላይ መግባት ስልጡን ውይይት ነው ብዬ አስባለሁ። እሺ ባባ፣ 9 ደቂቃ አለ።
ቴዲ እንዴት ነህ? ረዘም ላለ ጊዜ አልተገናኘንም። ሰላም ብያለሁ ሁላችሁንም። ያው እንደ PP ቴዲዬ ሰላም ለሁሉም ይጠቅማል ብለን ስለምናስብ ከአንተ ጎን እንዳለው ለሚመለከታችሁ ሳይሆን ለሁላችሁም ሰላም ብያለሁ። ሰላምታው ለሁላችሁም ቢሆን እየተሻለ ነውና አሁን ጓደኛችን ምናምን ነገር ብሎ ምናምን ብሎ ጨረሰው። ቢኖርና ቢያደምጠኝ ጥሩ ነበርና በምናምን ጀምሮ በምናምን ጨረሰው። አንዱም ሳይገባን አብይ አህመድ አይለቅም ስልጣን ይለናል፣ ግን መልቀቅም አለበት ይላልና መላቅጡ የጠፋው ሀሳብ ሲያቀርብ ነበር። እሱን ለፈውና በጣም እኔ ከገባሁበት ሰዓት ጀምሮ ትኩረት ተሰጥቶ ሲነገር ከነበረው ነገር ልጀምር። ቴዲዬ ይሰማል አይደል? ቴዲ ድምጼ እኔ ጋር ኔትወርክ የሚቆራረጥ ይመስላል። Thank you። እሺ፣ የብልጽግና ደጋፊዎች ሐሴት በሐሴት ሆናችኋል፣ ደስታ በደስታ ሆናችኋል። ፋኖ ራሱን እያጠራ ነው እንጂ አልተከፋፈለም የሚል ነገር ሲያነሱ ነበር እና እኔ ከገባሁበት ጊዜ ጀምሮ ከአንተ ጎንም ቀጥሎም ያሉ ሰዎች የፋኖ መከፋፈል ከዛሬ 2 ቀን ወር አንድ ቀን በፊት ዮኒ ማኛ ቤት የማርሸትን ንግግር እያመጣ ከአንተ ሁለተኛ ቀጥሎ የነበረው ቤት የዘመነ ካሴን ፋኖ ጥንብርኩሱን ሲያወጣ የነበረ ሰው ዛሬ የፋኖን አንድነት በእኛ እዚህ ሚዲያ ላይ መጥቶ ለመግለጽ መሞከር የሌባ አይነ ደረቅ መልሶ ልብ አውልቅ ነውና እናንተ በዚህ ደረጃ እዚህ አይነት ትልቅ የፖለቲካ መድረክ ውስጥ ቁጭ ብላችሁ ስለ ፋኖ የማውራት የሞራል ልዕልና ያላችሁ ሰዎች አይደላችሁ። ለአንድ ህዝብ እንታገላለን የምትሉ፣ አንድ ህዝብን አንድ መንግስት እንቃወማለን የምትሉ፣ በአንድ ስም የምትነግዱ የደም ነጋዴዎች ናችሁ። Absolutely እናንተ ለፖለቲካ discussion የሚያበቃ የሞራል ልዕልና የላችሁ። Because ምርጫ ተደርጓል ባይ አለ። ባልና ሚስትን ያላግባባ፣ ምናላቸው ስማቸውና ሚስቱን ያላግባባ ትግል የምታካሂዱ፣ የምናላቸው ስማቸው ምንም አይነት ምርጫ አልተካሄደም፣ ምንም አይነት አንድነት አልተፈጠረም፣ እስክንድር ነጋም አልተሾመም ሲለን የነበረ ጄሪ ደግሞ ምርጫ ተከናውኗል፣ የፋኖ አንድነት በድል ተጠናቀቀ ብላ የምስራች ስታሰማን የነበረ ነበር። እስክንድር ነጋም በጣም ከልብ የምናመሰግነው በኢትዮጵያ ውስጥ ሆናችሁ እኛ መጀመሪያም ተስፋ አልነበረንም። እኛ መጀመሪያም እምነት አልነበረንም። እኛ መጀመሪያም ራሱን ፋኖ ብሎ በሚጠራ ኃይል የኢትዮጵያ ነፃነት ይረጋገጣል የሚል እምነት አልነበረንም። እስክንድር ነጋ በሚዲያ ወጥቶ sorry፣ በኢትዮጵያ በፋኖ የኢትዮጵያ አንድነት ይረጋገጣል ብላችሁ ለምታስቡ ሁሉ ይቅርታ እንጠይቃለን ነው ሲል የነበረው። ስለ የትኛው የአማራ ህዝብ ነው የምትናገሩት? የአማራ ህዝብ በመረጠው መንግስት መተዳደር የሚፈልግ፣ የመረጠውን መንግስት የሾመ ህዝብ ነው። በልኩ ከሌላ ወንድም ህዝብ ጋር የሚኖር እንጂ በእናንተ የፖለቲካ ቁማር ለመናወጥ የተዘጋጀና እድል የሰጠ ህዝብ አይደለም። መሬት ላይ ያለ የምትሉት ፋኖ 1% የህዝብ ድጋፍ የለውም። Economic source ኡ ዲያስፖራ ነው። ለጥቂት ጊዜ ነው የሚያምታተው። በደንብ አስታውሳለሁ። እዚሁ ቴዲ ሐዋሳ ቤት ምናልባት ወሩ ከ3 ወር ከ4 ወር በፊት ረመዳን ነበር አስታውሳለሁ። የረመዳን ጾም ጊዜ ገብቼ ቪዲዮ ተቆርጦ ረጅም እይታ የነበረው አንድ የሚባል ፋኖ የለም። ፋኖ ዓላማው ሁለት ነው። የግለሰባዊ የስልጣን ጥምን ለማርካትና ገንዘብ ለመዝረፍ የተዘጋጀ ስብስብ ነው።
ነገ እርስ በርስ በክላሽ የምትጠባበሱት እርስ በርስ ነው ስልህ አስረስ ማረ እኔ የአማራ ፋኖ አዛዥ ነኝ ወር መሪ ነኝ የሚል ካለ በመግለጫ ሳይሆን በክላሽ ግንባሩን እናፈርሳለን ብሎ እስክንድር ነጋን ሲነግር ነበር። እኔ የፖለቲካ ነብይ ነኝ። የዛሬ 4 ወር 3 ወር ቴዲ ሐዋሳ ጋር ቁጭ ብዬ ነው የነገርኩ። ምንም አይነት ፋኖ የለም። ምንም እናንተ እኮ ሞራል የላችሁ። ተደናግረው አደናግረውናል። አሊያም አጭበርብለን ልናጭበረብራችሁ፣ ተጭበርብረን ልናጭበረብራችሁ ነበር። Sorry አማራ ህዝብ ብላችሁ ይቅርታ መጠየቅ የነበረባችሁ ሰዎች ናቸው። ቴዲ ዮኒ ማኛ ቤት ቁጭ ብሎ ከቴዲ ሁለተኛ ቪዲዮ ካበራ ወንድሜ አጠገብ የነበረ ወንድሜ የማር ውሸት የሚባል የዘመነ ካሴን የግል ቃል አቀባይ ቁጭ አድርጎ ሲፈተፍት የነበረ፣ የእስክንድር ነጋን የበላይነት ለመፍጠር ሲሞክር የነበረ ሰው ምንም እንዳልተፈጠረ ቁጭ ብሎ ሊነግረን ይሞክራል። ምንም አይነት ሌላ የፖለቲካ ሞራል የላችሁም። ኢትዮጵያ ውስጥ ስላለ discussion ምንም መንግስት ስለሚፈጥረው ችግር የማውራት የሞራል ልዕልና የላችሁም። እናንተ በህዝብ ስም የተደራጃችሁ ህዝብ የህዝብን ጥቅም ለማቀጨጭ ready ሆናችሁ የተቀመጣችሁ ሰዎች ናችሁ። ስለዚህ ፋኖ ራሱን እያጠነከረ ነው። እያጠነከረ ከሆነ ቴዲ ሐዋሳ ቤት ብቻ አይደለም፣ ዮኒ ማኛ ቤትም ስትቀመጥ እያጠነከረ መሆኑ መናገር አለበት። ዮኒ ማኛ ቤት ስትቀመጥ ሀብታሙ በሻና አጠገብ ያለ ሰው ቁጭ ብሎ የዘመነ ካሴን ፋኖ ጥርግርጉን ሲያወጣ፣ የቤተልሔም ዳኛቸው ንግግር ጎጃሜ ካልዘመተ ከአማራነት ራሳችን እናጠፋለን የሚል ንግግር ሲያመጣ የነበረ ሰው እዚህ እንደው ዘዴ መጥቶ እዚህ ጋር ምንም አልነበረም። የብልጽግና ደጋፊዎች ደስተኛ ናቸው። እኔ እንደ አንድ የብልጽግና ደጋፊ የተሻለ ሀሳብ ኑሯችሁ ከህዝብ ጥቅም መሰረት ያደረገ ጥያቄ ኑሯችሁ መገዳደር ብትችሉ ጥሩ ነበር። መገዳደርም አትችሉ፣ ብቃቱም የላችሁም። በዛ ደረጃ የውስጥ አንድነትም የላችሁ። የግለሰብ አንድን ሰው ለማንገስ ነው በየሚፊናችሁ የምትሯሯጡት። ስለዚህ ቲክቶክ ውስጥ በአንድም ሆነ ሌላ የቴዲ ሐዋሳ ቤት በቲክቶክ የፖለቲካ discussion ግንባር ቀደምና ተጽዕኖ ፈጣሪ ቤት ነው። ብዙ ዲስኩር የነፋችሁበት፣ ፋኖ በህይወት አለ ያላችሁበት ቤት ነው። ዛሬ መምጣት አልነበረባችሁ፣ መቅረብም አልነበረባችሁ። እኔ እናንተም ብሆን በዚህ ደረጃ አይኔም በጨው አጥቤ ልመጣ አልችልም ነበር። የውስጥ አንድነታችሁን ማስተካከል ነበር የነበረባችሁ። ፉክክራችሁ ጠቅላይ ሚኒስትሩ ጎንደር የሚመጣ ከሆነ እጁን ለመስጠት ነው። ከውካታ ውጡ። መሬት ላይ ለህዝብ የሚጠቅም ስራ ስሩ። ይሄ ለእናንተ መልስ መስጠት በዚህ ደረጃ ወርዶ ከእናንተ ጋር የፖለቲካ ክርክር ማድረግ ማነስ ነው። ሁለተኛ ጠቅላይ ሚኒስትሩ በጣም ብዙ ጊዜ ከአንተ አጠገብ ቴዲዬ፣ ከአንተ አጠገብ ያሉ ሰው ጠቅላይ ሚኒስትሩን አረብ ሀገር ሲሄዱ አረብ ሀገር ኢትዮጵያ ከአረብ ሀገር ጋር የሚኖራትን የፖለቲካ ግንኙነት፣ የኢኮኖሚ ግንኙነት፣ ማህበራዊ ግንኙነት ብታጠናክር ምንድን ነው እንቅፋት ሊሆን የሚችለው? ምንድነው problem? በየአረብ ሀገሩ እየሄደ የምትለው ኢትዮጵያ ዳር ድንበር ካሉ ሀገሮች አብዛኞቹ አረብ ሀገራት ናቸው። Border ላይ የሚያዋስኑ እነ ሶማሌ፣ እነ ግብፅ፣ ሱዳን፣ ከፊል ኤርትራ Islamic area ዎች ናቸው። ምንድነው problem ኣችሁ? ራሳችሁን በዚህ ደረጃ ማጥራት ያስፈልጋል። Islamic phobia ውስጥ የተዋጣችሁ ሰዎች ናችሁ። ለዚህ ነው የእናንተ አመራሮችም የእናንተ ደጋፊዎችም ከአማራ ሕዝብ ስነ ልቦና ውጭ ነው። የብሔር እኩልነትን የሚያከብር አይደለም። ሕዝብን የሚያከብር አይደለም። በሃይማኖት እኩልነት የሚያምን አይደለም። የሆነ ነገርን ለማትረፍ የሚሞክር ነው። ከህዝብ interest ውጭ ነው። ይህን ማጥራት ያስፈልጋል። አሁን የወረደው ምናምን ምናምን ሲል የነበረው ወንድማችን መንግስት የለም ይላል። ታዲያ መንግስት ከሌለ ለምን ቁጭ ብለህ ትነጋገራለህ? መንግስት መሆን ነዋ። መንግስት ስላለ መሰለኝ የሚያሰራውን ፕሮጀክት በየሀገሪቱ የሚያስመርቀው። መንግስት ስላለ መሰለኝ compete የምታደርገው። መንግስት ስላለ መሰለኝ ውጊያ ጀምሬያለሁ፣ አብይ አህመድ ይቀየር፣ ብልጽግና ይጥፋ የምትለው ብልጽግና የሚባል መንግስት ስላለ መሰለኝ። እሺ ቴዲዬ ይቅርታ አጠናቅቃለሁ። So generally ምንም አይነት ፖለቲካ discussion አያስፈልግም። አግታ ለአጋች ገንዘብ አሰባስባችሁ ከዲያስፖራ account ከፍታችሁ እየላካችሁ ሰው ታገተ ተረት ተረት የሚሰማ ኢትዮጵያዊ የለም። ባኗል። በኢትዮጵያ ውስጥ ያለ በአማራ ክልልም በኦሮሚያም በደቡብም ቤትም ያለ ጽንፈኛ የህዝብ ድጋፍ ቢኖረው ኖሮ ዲያስፖራውን ሲለምን አይውልም ነበረ የሚለው ነገር በደንብ ማስተዋልና ማወቅ ያስፈልጋል። ባለችኝ ትንሽ ሰከንድ tap tap copy link አድርጉ። ውድ የአማራ ልጆች፣ እዚህ ቁጭ ብለው በአማራ ህዝብ ደም የሚነግዱ እኛ ፋኖንን የሚሉ ሰዎችን መስማት ተገቢነት የለም። ዛሬ ላይ ወጥተው በየሚዲያው የሚሰሩትን ነገር ማየት ያስፈልጋል። ባለኝ ሰከንድ የቴዲዬን ቤት tap tap copy link አድርጉ። ከልብ አመሰግናለሁ ቴዲዬ።
Thank you ባባ። እሺ።